ተትረፍርፈህ እንድትታይ ነው መሻቴ፣ በመንፈስህ ደምቀህ ሙላኝ እፈልግሃለሁ እኔ።
ሃሌሉያ! እግዚአብሔር አምላካችን የተባረከ ይሁን። ጌታን እጅግ በጣም አድርጌ ባርከዋለሁ። ሌላው ደግሞ የአምልኮ ቀን፣ ሌላው እግዚአብሔርን መልካምነት የምናይበት ቀን ስለተጨመረልን ጌታን እጅግ በጣም አድርጌ ባርከዋለሁ። ዛሬ ቀጥለን ባለፉት ሳምንታት ሳወራ እንደነበረው፣ ስናገር እንደነበረው እግዚአብሔር አምላክ የእንደገና አምላክ ነው ልል ደግሜ ወይም ደግሜ ደጋግሜ እስኪሰለቻችሁ ድረስ ነግራችኋለሁ። እስኪ እግዚአብሔር አምላክ የእንደገና አምላክ ነው በሉልኝ እንደገና። Our God is God of the second chances። እግዚአብሔር የሁለተኛ እድል አምላክ ነው። ባይሆን ኖሮ ምናልባት ብዙዎቻችን በዚህ ቦታ ላይ ለመገኘት እድሉንም ባልኖረን፣ ብዙዎቻችን በሕዝብ ጉባኤ መካከል ሆነን ለማገልገል አይደለም በደጁ ለመኖር እድሉን ባልኖረን። ለምንድን ነው ይህ ሁሉ በእግዚአብሔር ቤት ይህን ዓመታት ይህን ዘመን የማስቆጠር እድሉን ያገኘን ተብሎ ቢባል አንድና አንድ ነገር የሚገልጠው እግዚአብሔር የሁለተኛ እድል አምላክ ስለሆነ። እስኪ አሜን አሜን። እጆቻችሁን ከፍ አድርጉና አንተ የሁለተኛ እድል አምላክ ስለሆንክ አመሰግናለሁ በሉት። ሃሌሉያ። እግዚአብሔር አምላካችን የተባረከ ይሁን። በጣም በስፖርቱ ዓለም ብዙ ብዙ ስፖርተኛ አይደለሁም። እንደው ሰውነቴ ብዙ ባይመሰክርም ለዛ፣ ግን ሩቅ አልነበርኩም። በተለያዩ ጊዜያቶች የተለያዩ የስፖርት፣ በቅርብ ቀን እንደውም ኢትዮጵያ በነበርኩበት ጊዜ ምሳ እየበላን እያለ ፓስተሩ አንድ የሆነ ሰው ጠራና እንዴ እሱ ነው እንዴ አልኩት። አዎ እሱ ነው አለኝ። እንዴ ጥራው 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 አልኩት እና መጣ። ሲመጣ ታውቀኛለህ አልኩት። አይ አላውቅህም ረስቻለሁ። 33 ዓመት ታሪክ ነው የማወራው፣ የ34 ዓመት ታሪክ ነው የማወራው። እና ልክ ተያይተን ስናበቃ በ1976 ዓመተ ምህረት እኮ አብረን ድሬዳዋ ነበርን። አንተ ሲዳሞን ወክለን፣ የሲዳሞን ክፍለ ሀገር ወክለን በተለያየ ስፖርት ስንሳተፍ ነበር እና ብዬ ስለው አዎ ልክ አዝላር ሆቴል እንደዚህ አብረን አንድ ወር የተቀመጥንበት ጊዜ ትዝ ይለኛል ተባብለን በጣም ገረመኝ። እና አዎ ዘመኑ ለካ እንደዚህ ርቋል። እሱም ትላንትና ማውቀው አይደለም፣ እኔም totally ረስቼዋለሁ። በስፖርት አካባቢ ነበርኩ እና ከስፖርቱም ባሻገር አሰለጥንም ነበር፣ coach አደርግም ነበር basketball፣ መረብ ኳስ ላይ እንደዚህ ምናምን። እና ብዙ ጊዜ በጣም ከባዱ አስቸጋሪ ጊዜ በጣም ሁለት ተቃራኒ ተፋላሚ ቡድኖች እየተጫወቱ አስቸጋሪ በሆነ በጣም እንትን ላይ በሚሆንበት ጊዜ አንዳንዴ ሁሉንም ቴክኒክ ብላችሁ አሰላለፍ አስተካክላችሁ መደረግ ያለበትን ነገር ተናግራችሁ ስታበቁ ይቸግራል። በቃ መላው ነው የሚጠፋችሁ። እና አንዳንድ ጊዜ በ basket ኳስ አካባቢ ምስቅልቅሉ ሲወጣ፣ ትርምስምሱ ሲወጣ coach ኦች ወይም ደግሞ አሰልጣኞች ወይም ደግሞ እንትኑን team ኡን lead የሚያደርጉ ሰዎች time out ይጠይቁና time out ይጠይቅና የሚደረገው ነገር reset ይባላል። Reset ይባላል። እና እንደው defense ላይ ያለው አጥቂ ሲሆን፣ አጥቂ ላይ ያለው ወደ መካከል ሲገባ፣ ትርምስምሱ ሲወጣ እንደገና ምንም ማድረግ ሳይቻል ሲቀር አንድ ቆንጆ ቃል አለች፣ reset የምትባል ቃል። እንደገና originally በነበራችሁበት ቦታ ላይ ራሳችሁን ፈልጋችሁ ግቡ። Reset። አንዳንድ ጊዜ ኮምፒውተሮቻችሁ ስልካችሁም ችግር ሲሆን አንዳንዴ ፈጠንጠን ሳይል ሲቀር reset የሚደረጉባቸው button ኦች አሉ እና ሁሉን ነገር አድርጋችሁ ስታበቁ መወገድ ያለበት ነገር ተወግዶ reset ማድረግ። እንደ reset እንደው ነፃ አውጪ ነገር ያለ አይመስለኝም። እንደው ግራ ሲጋባ ህይወት ከየት እንጀምር ብላችሁ ከመጣችሁበት ርቃችኋል፣ ወደምትገቡበት ደግሞ እየደረሳችሁ አይደለም። ድብልቅልቅ ወጥቶባችኋል። Now what should we do? ምንድነው ማድረግ ያለብን? Reset፣ እንደገና አንድን ነገር from square one ለመጀመር የሁለተኛን እድል አምላክ እግዚአብሔርን መገናኘት። እግዚአብሔር አምላክ የተባረከ ይሁን። ለአንዳንዶቻችን ዓመታቶች እየሄዱ እየተቆጠሩ ነው። ለአንዳንዶቻችን አንድ ነገር አንድ ህይወታችንን ምዕራፍ ጨርሰን ወደ ሌላው እየሄድን ነው። ነገር ግን አንዳንድ ያልተሄደ ያላራምድ ያለ ነገር ያለ ሲመስለን እኔ ሌላ ነገር አላውቅም። በዚህ ጠዋት እግዚአብሔር አምላክ ያንን button እንድነካው ይርዳን። የ reset button። እስኪ አሜን አሜን። እግዚአብሔር አምላክ የሁለተኛ እድል አምላክ ነው። እስኪ ድምፆቻችሁን ከፍ አድርጉና እግዚአብሔር የሁለተኛ ዕድል አምላክ ነው ብሎ እንደገና ክብር ለእግዚአብሔር ለአምላካችን ይሁን። በተለይ በዓለማችን ላይ ባለፉት ዓመታት እንግዲህ ብዙ ነገሮች ሆነዋል። ብዙ ችግር ተፈጥሯል። በሀገራችን በኢትዮጵያም ውስጥ አሁን ብዙ መንገድ እንደ ሀገር እያለፍንበት ያለነው ነገር አለ። ስለዚህ ዘላለማዊ ጦርነት ብሎ ነገር የለም። ዘላለማዊ ችግር፣ ዘላለማዊ ረሃብ ብሎ ነገር የለም። በኤርትራም ውስጥ ብዙ ነገር እያለፍን ነው። በዓለማችን ላይ ብዙ ነገር እያለፍን ነው። ይሄ ምዕራፍ ይዘጋል። አንድ ቀን ይሄዳል። አንድ ቀን ይቆማል። Whatever that is፣ ምንም ይሁን ምን አንድ ቀን ለነገር ሁሉ ጥግ ይሆናል። እስኪ የምታምኑ ሰዎች እግዚአብሔር የነገርን ጥግ ያደርጋል በሉ ዛሬ። ለዘላለም ጦርነት የለማ። ለዘላለም እንዲህ መናቆር የለም። ለዘላለም ይሄ ክፉ ነገር በዛች ምድር ላይ አይወራም። ስለዚህ አንድ ምዕራፍ ተዘግቶ ሲያበቃ ሌላው ምዕራፍ ሲከፈት እግዚአብሔር demand የሚያደርገው ትላንትና ወደ ጦርነት ውስጥ እንድንገባና በጦርነት ውስጥ እንድንቆይ ያደረገው ባህሪም አብሮ መዘጋት አለበት። Reset መደረግ አለበት። አእምሮ እንደገና መስተካከል አለበት። ያን ማድረግ ካልቻልን perpetuate ነው የምናደርገው። የትላንትናውን ድካም፣ የትላንትናውን ጉዳት ነው ደግመን የምናመጣው። ስለዚህ ቤተክርስቲያን ዛሬ reset እንድታደርግ ያስፈልጋል። እንደገና ትላንትና ስናደርግ ከነበረው ነገር በተለየ የእግዚአብሔርን ነገር ለማድረግ መነሳሳት ያስፈልጋል። እግዚአብሔር ልቡ የተያዘበትን ያንን አንድ ነገር እንድናደርግ እግዚአብሔር አምላክ ይርዳን። በዚህ ጠዋት እስኪ የምታምኑ ሰዎች እግዚአብሔር አምላክ ይርዳኝ በሉ። በዚህ ሰዓት እግዚአብሔር ይረዳል። ክብር ለእግዚአብሔር ለአምላካችን ይረዳል። እግዚአብሔር በማርቆስ ወንጌል ምዕራፍ 9 ላይ አንድ አባት ነበርና ኢየሱስ ጋር መጥቶ የሚያስገርም ነገር ተናገረ። ልጄ በጨረቃ በጨረቃ ወደ እሳት ይጥለዋል፣ አረፋ ያስደፍቀዋል፣ በእንትን ያደርገዋል። በጣም ብዙ ጉዳት፣ ዘመኔን ሁሉ በጣም ልቤን ያደማ የልጄ ህመም ጉዳይ ነው። ይችላል ሲባል ሰማውና ወደ ደቀ መዛሙርቶች አመጣ። ወደ ደቀ መዛሙርቶቹ ደግሞ ማውጣት አልተቻላቸውም፣ መፈወስ አልተቻላቸውም ብሎ ወደ ኢየሱስ አመጣው ሰውየው። ወደ ኢየሱስ ካመጣው በኋላ ኢየሱስን አየውና ሰውየውን አንተ የማታምን ትውልድ፣ unfaithful generation ነው ያለው። አንተ እስከ መቼ ድረስ ከእናንተ ጋር እኖራለሁ? እስከ መቼ ድረስ ታስመርረኛለህ? Unfaithful generation። የሚገርም ሀሳብ ነው። Available ነው። እግዚአብሔር አምላክ ሰው የሚድንበትና የሚፈወስበት ነገር ቅርብ ሆኖ እያለ ይሄኛው ሰውዬ ሄዷል፣ እዛ ተገኝቷል። ነገር ግን ምንም ነገር ሲሆን አላየም። መጣና ለኢየሱስ መክሰስ ጀመረ። እነሱ ጋር ወሰድኩ፣ እነሱ እንደዚህ አላደረጉም። ኢየሱስ ክርስቶስም በጣም በሚገርም ሁኔታ ገሰጸው ያንን መንፈስ። አንተ ደንቆሮና ዲዳ መንፈስ ለቀህ ሂድ አለው። እያንፈራገጠውም የሞተ ሰው እስኪመስል ድረስ ለቆት ሄደ ይላል የእግዚአብሔር ቃል። ከዛም እጁን ይዞ አስነሳው ይላል። እግዚአብሔር አምላካችን የተባረከ ይሁን። የሁለተኛ ዕድል አምላክ ነው። እስኪ አሜን አሜን። ዓመታቶችን ያስቆጠረ ከልጅነቱ ጀምሮ ይሏል የእግዚአብሔር ቃል በዛ ቦታ ላይ ከልጅነቱ ጀምሮ ነው እንዲህ ሲያደርገው የነበረው። የአንድ ቀን የሁለት ቀን ነገር አይደለም። ነገር ግን አንድ ቀን ላይ ጥግ አደረገለት። በእግዚአብሔር መገኘት ልጅነት አይደለም። ከዘር ማንዘር ሲወርድ ሲዋረድ የመጣ ዓመታቶችን ያስቆጠረ ችግር በእግዚአብሔር ሕልውና ውስጥ ይቀልጣል። እስኪ አሜን አሜን። በመገኘት ውስጥ ይጠፋል። እስኪ ድምፆቻችሁን ከፍ አድርጉና እኔ አምናለሁ ብሎ በዚህ ጠዋት አንተ የማታምን ጠማማ ትውልድ ብሎ ሲለው አንድ የሚያስገርም ጥያቄ ጠየቀው። ያ ሰው ኢየሱስን ምን አለው? ጌታ ሆይ አለማመኔን እርዳው። ጌታ ሆይ ምኔን እርዳው? አያችሁ፣ ሰውየው he has come ከችግሩ ጋር ፊት ለፊት ተገናኘ። የዚህ ሰውዬ መሰረታዊ ችግር የሚችለውን ነገር ሁሉ አምጥቷል። ቤተክርስቲያን መጥቷል እኮ፣ ፕሮግራም ይካፈላል እኮ፣ የሚችለውን ወደ ደቀ መዛሙርቶቹ እኮ መጥቷል፣ ወደ ሐዋርያቶቹ መጥቷል። ነገር ግን connect አላደረገም። መንፈሳዊው ማንነቱ ከመንፈሳዊው አምላክ ጋር connect አድርጎ የሚያስፈልገውን በረከት አልወሰደም። ኢየሱስ እሱን አይቶ ነው pinpoint አድርጎ የማታምን አለው። ሰውየው ደግሞ አልተመጻደቀም ባለማመኑ፣ እንዲህና እንደዛ ብሎ ዘራፍ ብሎ አልሄደም። ምንድን ነው ያለው? እስኪ ድምፃችሁን ከፍ አድርጉና አለማመኔን እርዳ። ዛሬ እጆቻችሁን ከፍ አድርጉና አለማመኔን እርዳ በሉ። ዛሬ እግዚአብሔር አለማመንን ይረዳል። የእምነት ችግር ካለ፣ የእምነት መፋለሶች ካሉ፣ ግራ መጋባቶች ካሉ፣ confusion ኖች ካሉ ደስ ይበልሽ። እሱ እግዚአብሔር master ያደረገበት ቦታ ነው። እንዲህ ያለ confusion ካለ ይመጣል። ይሄ ታላቅ ጌታ ማዕበሉን ጸጥ አደረገው። በእኔና በእናንተ ሕይወት ላይ ያለውን ማዕበል ሊያረጋጋ ይመጣል። እስኪ አሜን አሜን። ዋናውና ትልቁ ተፈላጊው ነገር ግን አለማመንን ማወቅ ነው። አለማመን ይረዳል። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
ከዚህ አለማመን ጋር መኖር አልችልም። ልጄ እንዲህ እየተሰቃየብኝ ምንም ማድረግ አልችልም። ያልሄድኩበት ኮንፈራንስ እጁን ያልጫነብኝ አገልጋይ የለም። ምንድን ነው ሚስጥሩ?
የአለማመን ችግር፣ የአለማመን ችግር። ዛሬ reset መደረግ ያለበት ነገር ቢኖር ሌላ አንዲት ቀን አትለፍ፣ ከአንተ ጋር ሳልነካካ ደስታ የራቀው ህይወት አልኑር። ልሳሳት እችላለሁ፣ ልወድቅ እችላለሁ፣ የሆነ ነገር በህይወትም በኑሮም ሊያጋጥመኝ ይችላል። ነገር ግን ህልውናህን ከኔ አትውሰድ። እጆቻችሁን ከፍ አድርጉና መገኘትህን ከኔ አትውሰድ በሉ። Connect ማድረጊያዋ እሷ ናት። መገኛህ ማደሪያህን ማወቅ፣ ከእግዚአብሔር ጋር ውሎ ማደር። እግዚአብሔር አምላካችን የተባረከ ይሁን። ያ ሰው የሚገርም ታሪክ ነው ያለው። ልጁ ተፈወሰለት። የሰውየውም አለማመን በዛች ቅጽበት እንደገና ከእግዚአብሔር ጋር restored ሆነ። አዲስ ጅማሬ፣ new beginning ሆነለት። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እግዚአብሔር አለማመንን ምን ያደርጋል ነው ያልኳችሁ ያለሁት? ይረዳል። አለማመንን ይረዳል። አለማመንን ይረዳል። ጌታ ኢየሱስ ጌታ ነው። ስለዚህ በእነዚህ ቀናት ይህንን በቤተ ክርስቲያን ውስጥ እንደገና አዲስ ጅማሬን እናድርግ። ትላንትና እንደ ሀገር የገባንባቸው ቀውሶች፣ እንደ ግለሰብ የገባንባቸው ቀውሶች፣ እንደ ቤተ ክርስቲያን የገባንባቸው ቀውሶች እንዳይቀጥሉ ካስፈለገ የአመለካከትና የአስተሳሰብ ለውጥ ያስፈልጋል። In fact በጣም ደስ የሚለኝ ቃል አለ። የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 3 ላይ የመጽናናት ዘመን እስኪመጣላችሁ እግዚአብሔርም በቅዱሳን በነቢያት አፍ የተናገረውን ተስፋ እስኪለቅላችሁ ንስሐ ግቡ የሚል ቃል አለ። ሐዋርያት ሥራ ምዕራፍ 3 ላይ የምን ዘመን እስኪመጣላችሁ? እስኪ የመጽናናት ዘመን በሉ እንደገና። አልሰማችሁም? እጆቻችሁን ከፍ አድርጉና እስኪ የመጽናናት ዘመን በሉ እንደገና። አልሰማችሁም? እንደገና በሉልኝ። አንድ ነገር እንድትይዙልኝ ስለፈለጉ የመጽናናት ዘመን በሉ እንደገና። የመጽናናት ዘመን ብሎ የሚለው እዛ ቦታ ላይ ይቺን የመጽናናት ቃል በሐዋርያት ሥራ ምዕራፍ 3 ላይ ያለችዋን ቃል ተዋትና በዕብራውያን ምዕራፍ 9 ላይ የመጽናናት ዘመን የሚል ቃል አለ። የመጽናናት ዘመን የሚል ቃል አለ። መጽናናት ማለት ከንፈርን መጥቶ አይዞሽ ምናምን ማለት አይደለም። በእግዚአብሔር ያጽናናል ሲባል ሶፍት ያቀብላል በምታለቅስበት ቦታ ብላ አትጠብቅ። እግዚአብሔር ያጽናናል ሲባል እኔ ከንፈር እንደመጥ እግዚአብሔር ከንፈር ይመጣል ብለን አይደለም እያልን ያለ ነው። መጽናናት የሚለው ቃል በግሪክ ቃል ሲተረጎም የግሪኩ ቃል ትርጓሜው ምን ይላል? Diorthosis ይላል። Diorthosis። Diorthosis ማለት ብዙ ጊዜ የአጥንት ስፔሻሊስቶች የተሰበረን አጥንት የሚጠጋግኑ ሰዎች የሚጠቀሙት ቃል ነው። ይሄ ቃል እሱን ቃል ነው የሚጠቀሙት። ስለዚህ እግዚአብሔር አምላክ የመጽናናትን ዘመን ያመጣል ብሎ ሲናገር ከሚታየው በሜካፕ ከተሸፈነው፣ በፈገግታ ከተሸፈነው፣ በልብስ ከተሸፈነው፣ በከራባት ከተሸፈነው በውስጠኛው ሰውነት የተሰበረን ማንነት ማለት ነው። እግዚአብሔር የማጽናናትን ዘመን ያመጣል ሲል God እግዚአብሔር ዘልቆ ወደ ሰው ውስጥ ይገባል ማለት ነው። እስኪ ባካችሁ አሜን አሜን። ኧረ ባካችሁ ዛሬ ይሄ ነገር ይሁንልኝ የምትሉ ሰዎች አሜን በሉ እንደገና። አንዳንድ ጊዜ መኪናዎች ሲበላሹብን የተበላሹብንን መኪና ለማስጠገን ቦታዎችን እንመርጣለን። አንዳንድ በጣም የስፓኒሾች ጋራዦች አሉ እዚህ አካባቢ። ወደ ስፓኒሾች ጋራዦች ስትሄዱ ወደ ዋናው ወደ ተሰበረውና ወደ ተጎዳው ነገር አይገቡም። ወዲያው የተሰበረ እንዲህ dent ካለ በመኪናው ላይ ስቱኮ ነገር አለ፣ አንድ ኖራ የሚመስል ነገር አለ። እሷን ሸፈን ያደርጉባትና በብርጭቆ ወረቀት ፋቅ ፋቅ ያደርጓትና በ spray ሹም ሲያደርጓት ወደ ቦታዋ ነው የምትመለሰው። ለሚያዩዋት ሰዎች በጣም አሪፍ ሆና ተሰርታለች መኪና ነው የሚሏት። Guess what? የሆነ ነገር ብቻ ትንሽ ነካ ያደርጋት እንዳለ ቁጭ ነው የሚለው ሲሚንቶ መሬት ላይ ያ የተሰበረው ነገር እንዳለ ሆኖ። እግዚአብሔር ወደ አንተና ወደ እኔ ሲመጣ እንዲህ አይነት ጥገናዊ ለውጥ ሊያደርግ አይመጣም። እንዲህ አይነት ምንድን ነው artificial ነገር እንደ airbrush ሊያደርግ አይመጣም። ሊያሳምረን የሆነ ነገር ከላይ ከላይ ሊቀባባን አይመጣም። እግዚአብሔር ሲመጣ የውስጠኛውን ስብራት ሊጠግን ይመጣል። እስኪ ባካችሁ አሜን አሜን። ዛሬ የመጠገን ዘመን ይሁን። ይሄ ዘመን ለሀገሬ የመጠገን ዘመን ይሁን፣ ለሕዝቤ የመጠገን ዘመን ይሁን፣ ለቤተ ክርስቲያን የመጠገን ዘመን፣ ለዓለም የመጠገን ዘመን ይሁን። እስኪ ባካችሁ አሜን አሜን። Diorthosis የመጽናናትን ዘመን እግዚአብሔር አምላክ ያመጣል። የመጽናናትን ዘመን ሲያመጣ እግዚአብሔር አምላክ እንዲህ ውጭ ውጩን ነካክቶ አይደለም፣ ወደ ተሰበረው ነገር ይመጣል። In fact የኪዳን እኮ ተስፋችን ነው። መጽሐፍ ቅዱስ ሲናገር በኢሳያስ ምዕራፍ 53 ላይ ስለ ኢየሱስ ክርስቶስ ሲናገር ምንድን ነው የሚለው? ደቀቀ ነው የሚለው፣ ቆሰለ፣ የበደላችንም ተግሳጽ በእሱ ላይ አረፈ። እኛም ከሕያዋን ምድር እንደተቀጠፈ እግዚአብሔርም እንደተቆጣው እንደረገመው ከእግዚአብሔርም ዘንድ እንደተጣለ አሰብን። ከትውልዱ መካከል ማንስ አስተዋለው? ለምንድን ነው ኢየሱስ ያንን መንገድ ሄደው፣ ያንን ከባድ መንገድ ሄደው፣ የደቀቀን መንገድ ሄደበት? ደቀቀ የሚለው ቃል እንዴት እንደምታስቡት እኔ አላውቅም። ደቀቀ ማለት ምን ማለት ነው? ደቀቀ ማለት አንዳንድ ጊዜ አንዳንድ Asian restaurant ውስጥ ገብተን ምግብ ስንበላ የሚያመጡልን cookie አለች፣ በላስቲክ የታሸገች cookie፣ ደረቅ የሆነች እጣ ፈንታችን እንደምትነግረን አይደል? የሆነች positive ነገር ጽፈው ቁጭ ያደርጓታል እና cookie ዋን በዛ በወረቀቷ ውስጥ ይጽፉና፣ ስለዚህ አንዳንዴ እንደኔ ከሆናችሁ እኔ እዛው እንትን ውስጥ ላስቲክ ውስጥ እያለ ስብርብር ነው የማደርገው። ምክንያቱም ሳወጣው እንትን ይፈረካከስብኛል። ስለዚህ እዛው አደቀዋለሁ። ነገሩን ካደቀኩት በኋላ ነው ከፍቼ ወረቀቷን አውጥቼ ዝም ብዬ የማየው። አንዳንድ ጊዜ ነገርየው እዛው ላስቲክ ውስጥ ስለደቀቀ የትም አይሄድም። በላስቲክ ውስጥ የደቀቀውን ነገር ማለት ነው። ስለዚህ እንዳለ እንደታሸገ ነው የምትቆጥሩት፣ ወይም ደግሞ እንደዛ ነው የሚሆነው። መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ሲናገር በዚህ በስጋው አካል ውስጥ እያለ ምን ሆነ ነው የሚለው? ደቀቀ፣ ደቀቀ። የኔ የዓለም ሁሉ በደልና ተግሳጽ በሱ ላይ አረፈ። ካናት ኢቨን ኢማጂን ምን ያህል pressure እንደነበረው፣ ምን ያህል አስቸጋሪ ነገር፣ ስድቡ፣ ነቀፋው፣ መርገሙ በሱ ላይ እንዳለ፣ ዓለምን ሁሉ ያሳተውን የጠላትን ሀሳብና ምክር ሁሉ በዛን ዘመን በአምላኩ ተወራርዶ ያችን ቀጭን መንገድ የጎልጎታውን መንገድ ሲሄድ ደቀቀ የሚል ቃል ነው ያለው። እኔና የእናንተ የህይወት ያደቀቀ ነገር ማንም የማየው በከረባት፣ በሰውነት፣ በልብስ፣ በፈገግታ የተሸፈነ ብዙ የደቀቀ ስብዕና አለ። ኢየሱስ ክርስቶስ ግን ያንን መድቀቅ የደቀቀው አንተ እንዳትደቅ ነው። እስኪ አሜን አሜን። ለአንቺ ጠገን እንዲሆን፣ ለአንተ ሳቅ እንዲሆን ነው እሱ ያለቀሰው። ለአንተ መነሳት እንዲሆን ነው እሱ የሞተው። የበደላችንን ተግሳጽ የተረገመው መለኮታዊ ልውጥ እንዲደረግ ነው። እስኪ አሜን አሜን። እስኪ ኢየሱስ ጌታ ነው በሉልኝ እንደገና። ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉልኝ እንደገና። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ ነው ያንን diorthosis እሱ ስለደቀቀ በእኔና በእናንተ ውስጥ ህመምን የሚያው የህማም ሰው ሆኖ ነው የመጣው። Why? ያንን በውስጣችን ያለውን ስብራት እግዚአብሔር ከኔና ከእናንተ ሊወስድ እሱን ነው። እንግዲህ ሐዋርያው ሲናገር ምን አለ? የመጽናናት ዘመን እንዲመጣላችሁ ምን አድርጉ ነው የሚለው? ንስሐ ግቡ ነው የሚለው። ንስሐ መግባት ማለት በመጽሐፍ ቅዱስ ላይ እንደገና በግሪክ ቃል ምን ይለዋል? ሜታኖያ የሚል ቃል ነው ያለው። ሜታኖያ ማለት የአመለካከት ለውጥ ማለት ነው። ንስሐ ማለት ምን ማለት ነው? የአመለካከት ለውጥ ማለት ነው። አንድ ላይ እንደገና በሉልኝ። ንስሐ ማለት ምን ማለት ነው? እስኪ በሉልኝ። የአመለካከት ለውጥ። ሁለቱን ነገር እናገናኝና አሁን ትርጉም ያለው ነገር እንስራ። ሁለቱን ነገር እናገናኝ። የቱና የቱ? የመጽናናት ዘመን እንዲሆንላችሁ፣ የመጽናናት ዘመን እንዲመጣላችሁ ምን አድርጉ? ንስሐ ግቡ። ንስሐ ግቡ ማለት ምን ማለት ነው? የአመለካከት ምን ማለት ነው? እግዚአብሔር ዘመንህን ለመለወጥ አስተሳሰብህን ለውጥ። አስተሳሰብ ከተለወጠ January አይጠበቅም፣ መስከረም እስኪሆን ድረስ አይጠበቅም። In the middle of the year ገና በ midnight ላይ አስተሳሰብ ተለውጧል። ትላንትና ጠፍንጎ የያዘ፣ ልብን አንቆ የያዘ፣ አላራምድ ያለ፣ በመኝታ ላይ ሲያገላብጥ የነበረው ነገር ከላይ ላይ ቀንበሩ ይሰባበራል። ለምን? አስተሳሰብ ተለውጧል። እስኪ አሜን አሜን። ዛሬ ይለውጠን በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። ብዙ ያልተለወጡ አስተሳሰቦች ናቸው በእኔና በእናንተ linger እያደረጉ ዓመታቶችን እየተሻገሩ ዛሬም በትላንትናው ችግር የምናለቅሰው። እግዚአብሔር ግን ዛሬ ሲያድሰን አንድና አንድን ነገር ያደርጋል። የመጽናናትን ዘመን ሊያመጣ፣ diorthosis ሊያደርግ፣ የተሰበረውን የውስጥ ማንነታችን ሊጠግንና ሊያቆመን የአመለካከትን ለውጥ እየጠየቀ ነው። ያ የአመለካከት ለውጥ በዚህ ሰዓት እያልኩኝ ያለሁት ምንድን ነው? በአጭር አነጋገር እንደገና ነገሮችን የማድረግ አቅም ማግኘት። ክብር ለኢየሱስ ይሁን። እስኪ እንደገና ብሉ እንደገና። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 13 ቁጥር 11 ላይ የሰው ልጅ የጠፋውን ለማዳን መጥቷልና ይላል። ሃሌሉያ። የሰው ልጅ ምን የሆነውን? የጠፋውን ለማዳን። የእግዚአብሔር ልብ የት እንዳለ ታውቃላችሁ? የሚገርም 99ኙን ይላል። እንደገና እንደውም በአንድ ቦታ ላይ በሉቃስ ወንጌል ምዕራፍ 16 ቁጥር 4 ላይ 99ኙን ትቶ የባዘነውን አንድ ፍለጋ ነው የወጣው። ወደ ግራም ወደ ቀኝም አትመልከቱ፣ ወደ ራሳችሁ ብቻ አስቡ። ስንቶቻችን የባዘነውን ፈልገናል? ስንቶቻችን እንደው ተሳስተን አጠገባችን በስራ ቦታ ላይ በተለያየ ነገር ላለ ሰው እግዚአብሔር ይወድሃል፣ ኢየሱስ ክርስቶስ ያድንሃል፣ ብለን የመሰከርንለት ሰው አለ? ስንቶቻችን ከኛ አልፈን አጠገባችን በብዙ ነገሮች ስለሚያልፉ በእነሱና በሞት መካከል አንድ እርምጃ የቀረ እየተንደረደሩ ወደ ሲኦል ሊሄዱ በሚቻኩሉ ሰዎች መካከል ጣልቃ ገብተን ይሄንን የክርስቶስን ልብ ለእነሱ ፕሮጀክት አድርገናል? እግዚአብሔር ቃል ሲናገር የባዘነውን ፈላጊ የጠፋውን ሊፈልግ መጣ የሰው ልጅ ነው የሚናገረው። እንደ ቤተክርስቲያን fail ያደረግንበት አንዱ እሱ ነው። እንደ ቤተክርስቲያን የተውንበት፣ ከእግዚአብሔር ሀሳብ በጣም የራቅንበት እሱ ነው። የምናደርገው ነገር በሙሉ የዝማሬ ነገር ነው፣ ኮዝሜቲክስ ነው፣ እዚሁ መካከል መሟሟቅ ነው፣ እዚሁ መካከል ፀጉር መሰነጣጠቅ ነው። ብዙ ብዙ ነገር ነው የምናደርገው እንጂ የባዘነውን የሚፈልግ ልብ፣ የጠፋውን የሚፈልግ ልብ ብዙ የለም። እግዚአብሔር አምላክ ደግሞ ጸጋን የሚሰጠው፣ ጸጋን የሚፈልግ አለ በዚህ ሰዓት? እስኪ grace፣ ጸጋን የሚፈልግ ሰው። ጸጋን ደግሞ የሚሰጠው እግዚአብሔር አምላክ ለሚሰራ ነው። ለሚሰራ፣ ለሚሄድ፣ ለሚራመድ። ክብር ለኢየሱስ ይሁን። ለሚሄድ፣ የሚሄድ የሚራመድን እግር ካገኘ እግዚአብሔር አምላክ፣ በስሙ ታምኖ የሚሰማራን ሰው ካገኘ እግዚአብሔር አምላክ የሚያስደንቅ የክብሩን ነገር መግለጥ ይጀምራል። ጌታ ይመስገን። የሚያስደንቅ የክብሩን ነገር ይገልጣል። ካልታሰቡ ካልታሰቡ ቦታዎች እግዚአብሔር አምላክ ድንቅ ታላላቅ ታይቶ የማይታወቁ አስገራሚ ሰዎችን እያስነሳ ነው። ኢትዮጵያ ውስጥ 11ኛ ክፍል አካባቢ ነው 10ኛ ክፍል ያስተማርኩት ልጅ ዛሬ በኢትዮጵያ ውስጥ በጣም በጣም የሚገርም የእግዚአብሔርን ጸጋ በሚገልጥ በክብር እያገለገለ ነው። Highly sought after አገልጋይ፣ ታላቅ የእግዚአብሔር ሰው ሆኖ ያገለግላል። እና በአጋጣሚ ከአንድ ፓስተር ጋር ተገናኙና ጠየቀው እና ወደዚህ መሄዱን ሲነግረው እንዴ ፓስተር፣ አዎ አስተማሪ ነበር እኮ እንደዚህ ነው ሲለው እሱን ልጅ በዛ ጸጋ በዛ capacity ማገልገል ነው። አንዳንድ ጊዜ እድሜያችሁም ልጅ ሆኖ የእግዚአብሔር ጸጋ ከታላላቆች ጋር ያስቀምጣቸዋል። ሰዎች እንደ ትልቅ ሰው ይቆጥሯቸዋል። እና ልጁን ትልቅ ሰው አድርጎታል ሰውየው። እና መጥቶ ሲነግረኝ፣ መጥቶ እንደዛ ብሎ ሲለው እንደ ያው አውቀዋለሁ እንታወቃለን ብሎ ሲለው መጣና እንደ ፓስተር ጉድህን አየሁ አለ። እንትናን 11ኛ ክፍል አስተምረዋል እንደ? አዎ አስተምሬዋለሁ። እንደ አንተ እድሜ ስንት ነው አለ። አይ የእድሜ ጉዳይ አይደለም፣ እድሜ ትንሽ አይደለም ለነገሩ፣ ነገር ግን ጸጋው ነው። ጸጋው ካልታሰበ ቦታ እግዚአብሔር አምላክ ሰዎችን አውጥቶ ከታላላቅ ጋር ያስቀምጣል። የት እዚህ ግባ እኮ የማይባል የሆነች ሁለት ቀበሌ ናት እኛ የመጣንባት ከተማ፣ ትንሽ ገጠር፣ ማንም ዞር ብሎ አያይህም። ማንም support system የለም። ትልቅም ሰው መሆን የሚቻልበት ቦታም አይደለም። ያ ቦታ ላይ ግን እግዚአብሔር አነፍንፎ ይመጣል ወደ ጓዳ ወዳለበት። እስኪ ባካቸው አሜን። እስኪ እግዚአብሔር ይችላል በሉ ዛሬ።
እግዚአብሔር ይችላል።
ይችላል እግዚአብሔር። ያንን የእግዚአብሔርን ጸጋ access ለማድረግ፣ የእግዚአብሔርን ክብር ወደ ራስ ለመጎተት አንዱና አንዱ የሚያስፈልገው ነገር በሕይወታችን ሌላ ምንም ምንም የምታደርጉትና የምትጥሩት ሌላ ጥረትና ግረት የለም። እግዚአብሔር ከእኔና ከእናንተ የሚጠብቀው after all ምንም ነገር የለም። አንዳች ነገር፣ አንድና አንድ ነገር ብቻ። እሱም ምንድን ነው ብያችኋለሁ? የእግዚአብሔርን የልቡን ሀሳብና የልቡን ምክር ማግኘት። ክብር ለእግዚአብሔር ለአምላካችን ይሁን። እስኪ የምታምኑ እንደገና ወፍራም አሜን።
አሜን።
Of course የእግዚአብሔር ቃል በኤፌሶን ምዕራፍ 1 ላይ እንደዚህ የሚል ቃል አውጥተን እናነባለን። እስኪ ኤፌሶን ምዕራፍ 1 ቁጥር 1 ቁጥር 6 ላይ እንደዚህ የሚል ቃል አለ። በልጁ እንዲያውም የሰጠን የጸጋው ክብር ይመሰገን ዘንድ፣ በውድ ልጁ የሰጠን የጸጋው ክብር ይመሰገን ዘንድ ይልና ቁጥር 7 በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነትን አገኘን፣ እርሱም የበደላችን ስርየት ነው። ቁጥር 8 ጸጋውንም በጥበብና በአእምሮ ሁሉ አበዛልን ይላል። ሃሌሉያ! እስኪ ጸጋው በጥበብና በአእምሮ ሁሉ በዛልኝ በሉ እንደገና።
ጸጋው በጥበብና በአእምሮ ሁሉ በዛ።
ጸጋውን በጥበብ እና በአእምሮ፣ የእግዚአብሔር ጸጋ ተመልከቱ ለማን እንደበዛ፣ በጥበብና በአእምሮ ሁሉ አበዛልን ይልና የሚቀጥለውን ቃል ተመልከቱልኝ። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱንም ምስጢር አሳውቆናል። My goodness፣ የፈቃዱን ምስጢር ማን አድርጎናል? Life በህይወት በምንኖርበት ጊዜ በጣም በብዙ ቀናቶች፣ በብዙ ዘመናቶች፣ በብዙ በተከፋፈሉ ምስጢሮች መካከል ነው ህይወት የሚለውን ነገር የምንኖረው።
ማንን ላግባ፣ የት ልሂድ፣ የት ልኑር፣ ምን ልስራ፣ ምን ላድርግ፣ ምን ምን የምንሆነውንና ልናደርግ የምንፈልገው ነገር ሁሉ ሁሉ እስኪሆን ድረስ በህይወታችን ውስጥ ምን ሆኖ ነው የሚኖረው? ሚስጥር ሆኖ ነው የሚኖረው። ሚስጥር ሆኖ ነው የሚኖረው። እርግጠኛ ነኝ ዛሬ ያላገባችሁ ሰዎች ትልቁ ትልቁ ነገር በህይወታችሁ ውስጥ ሚስጥር ሆኖ ያለው ማን ትሆን እቺ ሴት? ያላገባው ሰው ደግሞ ሲያስበው ማን ይሆን፣ ማን ትሆን ተባብሎ ነው እንግዲህ፣ ሚስጥር ነው። ማንም ሹክ አይልህም። ማንም ልብህን አነሳስቶ ይሄን ነገር እንድታደርግ አያደርግም። ሚስጥር ነው፣ ሚስጥር ነው። ወደ እኔና ወደ እናንተ ቤት as a Christian፣ እንደ ክርስቲያን ስንመጣ፣ ክርስቲያኖች ሆነን ስንኖር እንዴት ነው ይሄ ሚስጥር የሚስተናገደው? እንዴት ነው የትዳር ጓደኛዬን የማውቀው? እንዴትስ ነው ማግባት አብሬያት ልኖር ከምፈልገዋት ልጅ ጋር ልኖር የምችልበትን ያንን ጥምረት የማገኘው? ምንድን ነው መንገዱ? Hook የሚያደርገኝ እንዴት ነው ይህንን ሚስጥር የማውቀው? መጽሐፍ ቅዱስ እዚህ ቦታ ላይ እሱ ነው የሚናገረው። ቅዱሳን፣ ያላገባችሁ ሰዎች ካላችሁ ወፍራም አሜን በሉ። ለዚህ ነገር ሚስጥር ኃይለኛ ነገር እየሹፍክ እያላችሁ ነው። ከአንተ ጋር ከአንቺ ጋር እንቅልፍ የምታጣበት ጉዳይ አይደለም ይሄ ጉዳይ። ተመልከቱ፣ ቅድም ጸጋውን በጥበብና በአእምሮ ሁሉ ምን አደረገልን? አበዛልን ብሎ ካለ በኋላ በክርስቶስ ለማድረግ እንደወደደው የፈቃዱን ምስጢር አሳውቆናል። ይሄ በክርስቶስ እግዚአብሔር አምላክ ሊያደርግ የወደደው ነገር ምንድን ነው? ምንድን ነው? ላያይዝላችሁ ነገሩ እዚህ ቦታ ላይ አልተዋችሁም። ላያይዝላችሁ ምንድን ነው እግዚአብሔር አምላክ በክርስቶስ ሊያደርግ የወደደው ነገር? ቁጥር 10 ላይ እሱ ነው የሚናገረው። ምን ይላል? በዘመን ፍጻሜ ይደረግ ላለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። የእግዚአብሔር የልቡ ሐሳብ ምንድን ነው? በሰማይና በምድር ያለውን ምን ማድረግ? በክርስቶስ መጠቅለል ነው። በክርስቶስ መጠቅለል ነው። እግዚአብሔር ዓለምን ሊያድን ይወዳል። ዓለምን ሁሉ ያድን ዘንድ፣ ዓለምን ሁሉ ወደ ራሱ ይጠራ ዘንድ አንድያ ልጁን እስኪሰጥ ድረስ ዓለምን ምን አድርጓል? ወዷል። ይሄ እግዚአብሔር የልቡ ሐሳብ ነው። የልቡ ሐሳብ ነው። እንግዲህ እግዚአብሔር አምላክ በዚህ ምድር ላይ ይሄንን ትልቅ ስራ፣ ትልቅ አጀንዳ ሊያንቀሳቅስ መጣ ብለን ካልንና ካሰብን የዚህ ትልቅ ስራና የዚህ ትልቅ አጀንዳ ዋነኛው ባለ ስራ ባለ ድርሻ ማናት? ቤተ ክርስቲያን ናት። ቤተ ክርስቲያን ናት። ቤተ ክርስቲያን ደግሞ ስንል ማን ማለታችን ነው? እኛ ነን። እስኪ እኔ ነኝ በሉ ዛሬ ድምፃችሁን ከፍ አድርጉ። እግዚአብሔር አምላክ ምንድን ነው እያለ ያለው በዚህ ቦታ ላይ? ይህንን ዓለምን በማዳን ስራ እግዚአብሔር አምላክ busy ሆኗል። ልጁን ልኳል። አንድያ ልጁን እስከ መስጠት ድረስ ዓለምን ወዷል። ስለዚህ ዓለምን የራሱ ለማድረግ፣ ዓለምን ለመጠቅለል በዚህ በመጨረሻው ዘመን tirelessly እግዚአብሔር አምላክ ጸጋን እየሰጠ ህዝብን እያስነሳ ነው። የዚህ ስራ ደግሞ ባለድርሻዎችና ሰራተኞች እናንተ ናችሁ። ይሄን ለመስራትና ይህን ስራ ለማከናወን ደግሞ ለማብቃት እንዲያሳልጥ የሚረዳችሁ ጸጋውን በጥበብና በአእምሮ ሁሉ አብዝቶላችኋል። እስኪ አሜን አሜን። ኧረ የገባው ሰው እስኪ ወፍራም አሜን ይበል ዛሬ። የገባው ብቻ እስኪ ድምፃችሁን ከፍ አድርጉና በዚህ በመጨረሻው ሰዓት በመጨረሻው ዘመን ዓለምን በክርስቶስ ኢየሱስ ለመጠቅለል በሰራው ስራ ውስጥ ተሳታፊ እጩ ሰራተኛ ሆኜ ገብቻለሁ የምትሉ ሰዎች ካላችሁ እስኪ አሜን በሉ ዛሬ። ያንን ለማድረግ እግዚአብሔር ጸጋውን በጥበብና በአእምሮ ሁሉ አበዛል። አእምሮ ላቅ ያለ ነው። ሀሳቤ የተለየ ነው። ሰዎች የሚተቹትን፣ ሰዎች የሚነቅፉትን፣ ሰዎች ከእግዚአብሔር ቤት ለመነቀል እግሮቻቸውን ሰበባ ሰበብ አትፈልግም። ባይመችም ጎትተህ ትመጣለህ። ለምን? ጸጋው በአእምሮና በጥበብ በዝቶልሃል። ሌሎች ዛሬ የእናቴ ቀሚስ አደነቃቀፈኝ ያና ይሄ ነው ብሎ ምክንያት ከሚሰጡት ነገር ለአንተ ምክንያት አይደለም። ስላልቸገረህ አይደለም። ጥያቄ ስለሌለሽ አይደለም። ከጥያቄሽ በላይ ይሄ እውነት ገብቶሃል። በሰማይና በምድር ዓለምን ሁሉ ወደ ራሱ ለመጠቅለል እግዚአብሔር የጀመረው ትልቅ እንቅስቃሴ አለ። እስኪ አሜን አሜን። የዚህ እንቅስቃሴ ደግሞ ዋነኛው ሰራተኛ እኔ ነኝ ብለሃል። እስኪ ባካችሁ አሜን አሜን። የገባው ሰው እስኪ ወፍራም አሜን ይበል። ስንት ጊዜ እግዚአብሔር በቃ ላለመምጣት፣ ወደ ቤተክርስቲያን ላለመሄድ ብዙ ምክንያቶች ተደራርበውባቸው somehow ለመምጣት ራስሽን አግኝተሻል። እዚህ ጋር ጸጋው በጥበብና በአእምሮ በዛልህ። በሰማይና በምድር ባለው ዓለምን ወደ ራሱ ለመጠቅለል ባለው ፕሮጀክት ውስጥ እግዚአብሔር ሸሚዙን ሰብስቦ በተነሳበት ጉዳይ ውስጥ ዋነኛው ሰራተኛ አንተ ነህ። ክብር ለኢየሱስ ይሁን። እስኪ ባካችሁ አሜን አሜን። እስኪ እንደገና ድምፆቻችሁን ከፍ አድርጉና እድለኛ ስላደረከኝ አመሰግናለሁ በሉ። Privileged፣ ማንም ከአሁን ቀደም ያላገኘውን የእግዚአብሔር ቃል ሐዋርያው ጳውሎስ ሲናገር በጣም በሚያስገርም ሁኔታ በምዕራፍ 10 ላይ አዲስና ሕያው በመረቀልን መንገድ በስጋው በኩል በመጋረጃ ወደ ቅድስተ ቅዱሳን መግባት ሆኖልናል። አዲስ ከአሁን ቀደም እነ ዳዊት አልሄዱበትም፣ እነ አብርሃም አልሄዱበትም ይህን መንገድ፣ እናንተ ነቢያቶች አልሄዱበትም ይህን መንገድ፣ የብሉይ ኪዳን ታላላቅ የእግዚአብሔር ሰዎች አልሄዱበትም። ለአንተ የተከፈተልህ አዲስ መንገድ። እስኪ ባካችሁ አሜን፣ ባካችሁ እንደገና። ለአንተ በተከፈተልህ በዚህ በአዲስና በሕያው መንገድ መቦረቅ ሆነልህ። አባቶች በሩቅ እየተሳለሙት የሄዱትን፣ ካህናቶች፣ ሊቀ ካህናቶች በዓመት አንድ ጊዜ ገብተው እግዚአብሔርን በሚያገለግሉበት ቅድስተ ቅዱሳን ውስጥ አንተ on daily base በየቀኑ እየገባህ እግዚአብሔር እንድታገለግል መኖሪያ እንድታደርገው ተጠራ። እስኪ ባካችሁ አሜን አሜን። አዲስ አጀንዳ እግዚአብሔር አምላክ ጀመረ በዚህ ምድር በዚህ ዘመን። እንግዲያውስ ከጋብቻ ጋር ከሌላው ከሌላው ነገር ጋር ቅድም ካልከው ነገር ጋር ምን ያያይዘዋል የሚል ጥያቄ እንደምጠየቁ አውቃለሁ። ያ ጥሩ ጥያቄ ነው የጠየቃችሁት። ካልጠየቃችሁ አልፈዋለሁ ጥያቄው። የእግዚአብሔር ቃል የፈቃዱን ምስጢር አስታወቀን። ለማን ነው የፈቃዱ ምስጢር ያስታወቀው? በሰማይና በምድር ላይ በክርስቶስ ዓለምን ለመጠቅለል ስራ ውስጥ engage ላደረጉ ሰዎች፣ ተሳታፊ ለሆኑ ሰዎች እግዚአብሔር የፈቃዱ ምስጢር ምን ያደርጋቸዋል? ያሳውቃቸዋል። ምን ማለት ነው? ሐሳብህን ትተህ፣ ሐሳብሽን ትተሽ፣ ጭቅጭቁን ትተህ፣ የሚወራውን ነገር፣ በዓለም ላይ ያለውን ነገር ትተህ፣ ራስህን ጥለህ ለእግዚአብሔር አምላክ የሚቻልህን ነገር ሁሉ ለማድረግ መሰጠት። በሰማይና በምድር እግዚአብሔር አምላክ ለጀመረው ለዚህ ታላቅ ስራ መሰጠት፣ fully devote መሆን፣ በሙሉ ኃይል በሙሉ ልብ መሰጠት። ጥያቄም እያለኝ ከጥያቄ በላይ ይሄ cause እኔን ይመራኛል። በ cause መኖር፣ በምክንያት መኖር። ስንት ሰው ነው በ cause የሚኖረው? በ cause እኮ አንኖርም። በጣም በጣም በተለይ የኛ አፍሪካ አካባቢ ላይ ትልቁ ችግራችን አንዳንዱ እሱ ነው። Cause የለንም። የምናደርገውን ነገር የምናደርግበት እልክ የምንገባባበት ጉዳይ የለንም። እልከኞችን እግዚአብሔር ያስነሳ ከህይወት ጋር ትውልድን ከማሻገር ጋር። ለክፉ ነገር እልከኛ መሆን አይደለም። ለመጥፎ ነገር እልከኛ፣ ለጦርነትና ለጠብ ለክርክር እልከኛ መሆን አይደለም። ለመልካም ነገር፣ ለ positive ነገር ትውልድን transform ለማድረግ እልከኛ ሰው ይነሳ። በዚህ ሰዓት በዘመናችን እግዚአብሔር አምላክ ትልቅ ነገር ያደርጋል ብሎ የሚያስቡ ሰዎች ይነሱ ይነሱ። ስለዚህ totally ለእግዚአብሔር ቤት ለእግዚአብሔር ስራ እንደኔ ያለ ሰው የለም ብሎ የሚነሳ ሰው ካለ፣ በሰማይና በምድር በክርስቶስ ዓለምን በመጠቅለል ስራ ውስጥ እሳተፋለሁ ብሎ የሚል ሰው ካለ እግዚአብሔር ምን ያደርጋል ነው የሚለው በዚህ ቦታ ላይ የፈቃዱን ምስጢር ያሳውቀዋል። ክብር ለኢየሱስ ይሁን። የፈቃዱን ምን ምስጢር ምን ያደርገዋል? ብዙን ሰው ከመንገድ የሚነቅለው ምንድን ነው? ብዙን ሰው ከሀሳቡ የሚያስተጓጉለው ምንድን ነው ተብሎ ቢባል ምስጢሮች ናቸው። ምን ማድረግ እንዳለብኝ ትዳር በሚመስል፣ ስራ በሚመስል፣ ክብር በሚመስል፣ መከናወን በሚመስል፣ opportunity በሚመስሉ ነገሮች ሁሉም ሰው ከተጠራለት ከትልቁ ሀሳብ ይጎላል። እግዚአብሔር ደግሞ ምንድን ነው እያለ ያለው? No, no፣ እሱን ትንሹን ነገር ተወውና ለዚህ ለትልቁ ነገር ምን ሁን? ተሰጥ። ያንን ስታደርግ እግዚአብሔር አምላክ ደግሞ ምንድን ነው የሚያደርግልህ? የህይወትህን ምስጢር ቀን በቀን በአይን ፊት እየፈታልህ ይሄዳል። የፈቃዱን ምስጢር ያስታውቃል። Normally ሰዎች ጥቁርም ፈረንጅም ማንም ማንም ብዙ ጊዜ የእግዚአብሔር ፈቃድ መሆኑን check ለማድረግ የሚፈልገው ጋብቻ ሲያስብ ነው። አንዳንድ ጊዜ ከዛ በፊት እኮ አስቦትም አያውቅም። ፈቃዱ ምንድን ነው? ምናምን በቃ ምንድን ነው። አንድ ኃይለኛ ኮንፈራንስ ነበር እና እዚህ ከዚህ ከተማ ውስጥ በ church ኣችን ውስጥ ትልቅ ኮንፈራንስ ተዘጋጅቶ ማት ከ1000 በላይ ሰው መጥቶ ድብልቅልቅ ወጥቶ አስገራሚ እና በጣም ማውቀው አንድ ሚሽነሪ ጃፓን ነው ቻይና ሀገር ሚሽነሪ የነበረ አሜሪካዊ ነው። እዚህ Assemblies of God ውስጥ የሚሰራ ሰው። እኔ እጮኛዋ እንደሆነች አላውቅም። ለመጀመሪያ ጊዜ ነው ያወቅኩት እጮኛዋ መሆኑን የሚያንቀን እና መጥተዋል እና ከኋላችን እንደዚህ ቁጭ ብለዋል እና ድብልቅልቅ ብሎ የእግዚአብሔር መንፈስ በጉባኤው መካከል ይንቀሳቀሳል እና ሰዎች እየተጸለየላቸው አጋንንት እየወጣ ታላቅ የሆነ revival እየሆነ ነው እና ነካ ነካ አደረገኝና ፓስተር አለኝ። Yes አልኩት። ይቺ ይዣት የመጣኋት ላገባት የምፈልጋት ሴት ናት እና እስኪ check እንዲያደርግልኝ ለዚህ ለነብዩ ንገርልኝ አለኝ። Check እንዲያደርግልኝ የፈቃዱን ምስጢር እስኪ ምስጢሩን እስኪ እንዲያይልኝ ፈተሽተሽ እንዲያደርግልኝ check አድርጋለሁ። ልክ መኪና ጋራጅ ሄዶ check እንደሚደረግ ማለት ነው። እኔ ማለት እንትን አለኝ፣ እኔ ቸገረኝና ጥያቄው ዝም ብዬ እንዳልመልስለት ለሰውየው መናገር ነበረብኝና ሰውየውን ሄድኩኝና ይሄ ሚሽነሪ ነው ቻይና ሀገር የነበረ እና ሚስት ሊያገባና እስኪ check አድርግልኝ እያለ ነው። ምን ይመስላል? አምጣ check እናደርግለታለን አለኝ። እሱ ደግሞ ደፋር ነው እና መጣች ሴትየዋ። እጁን ጫነና፣ እንግሊዝኛ አይችልም፣ እኔ ነኝ ማስተረጉመው። እጁን ጭኖ check አደረገና ፓስተር ሰላም ነው በልልኝ። ዞር አልኩኝና እኔ በጣም እንትን የዛን ቀን ትርጉም ጠፋ፣ ትርጉሙ ራሱ ጠፋብኝና I think ሰላም ነው ይልሃል ብዬ ለመናገር፣ ምክንያቱም እንዲህ አይደረግማ፣ እንዲህ አይደረግም። እና ማስተርጎም የሚሉት ነገር ያው መንፈስን አትጠይቁ፣ ቋንቋን ነው የምታስተረጉሙት እንጂ እንትኑን አይደለም። እና ዞር ብዬ የቸገረኝን የማስተርጎም ስራ የሰራሁት ያን ቀን ነው። Check ተደርጓል አልፋለች አግባት አይነት ነገር ብዬ የተናገርኩት ነገር እስከ ዛሬ ድረስ በቃ ሳስበው ሁሉ ያስቀኛል። ዓለማችን በጣም ትልቅ ችግር ነው። ዘመኑን በእግዚአብሔር ቤት በሚፈለገው ኃይልና ጉልበት ሳይተጋ ቀርቶ የሆነች ነገር ፈልጎ በእግዚአብሔር ቤት እስኪ ይሄን ነገር check አድርግልኝ ብሎ የጸጋው ጥበብ እንዴት ይለቀቅልሃል? ፈቃዱን የማወቅ ምስጢር እንዴት ይለቀቃል? ፈቃዱን የማወቅ ምስጢር እኮ የሚለቀቀው በሰማይና በምድር ባለው ዓለምን በማዳን ስራ ውስጥ እግዚአብሔር የጀመረው ፕሮግራም ውስጥ ገብተህ ስትሰራ እግዚአብሔር ጸጋውን በአእምሮ ያበዛልሃል፣ ጥበብን ያበዛልሃል፣ የፈቃዱን ምስጢር ይገልጥልሃል። ጓደኛ ማን ይሆንልኛል፣ የት ሀገር እኖራለሁ፣ የት መስሪያ ቤት እኖራለሁ ብለህ አትቸገርም። እግዚአብሔር በሰጠህና እየሰራህና እያገለገልክ ባለው በዚህ ትልቁ የእግዚአብሔር አጀንዳ ውስጥ ተቃራኒ የሚሆን ነገር አይሰጥህም እግዚአብሔር። ትዳር ቢሆን የሚጎረባበት ትዳር አይሰጥህም። ስራ ቢሆን የእግዚአብሔርን ስራ እንድታፈናቅል እንድታስተጓጉል አይሰጥህም። እግዚአብሔር የሚሰጥህ ለዚህ ለትልቁ ሀሳብና አጀንዳ የሚመቸውን ነገር ነው። እስኪ የምታምነው ፍራማሜ። ስለዚህ ትንሹን ነገር በመፈለግ ጊዜ አታቃጥሉ። ትልቁን ነገር በማድረግ እንደገና የእግዚአብሔርን ስራ ለመስራት ብዬ ሳስብ እንደ ቤተክርስቲያን ኮንፈራንሶችን፣ technical ነገር ቤተክርስቲያን ለማደረጃጀት፣ ሰውን ግርግር ሞቅ ሞቅ ለማድረግ እዛ ጋ አይደለም። ልቡ የተጠመደበት ሀሳብ አንዱ የጠፋውን መፈለግ ነው። የጠፋውን ስንፈልግ ደግሞ እግዚአብሔር ምንድን ነው ያደርጋል? ጸጋውን ይጨምርልናል። የፈቃዱን ምስጢር ያበዛልናል። ዛሬ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ጸጋ ይለቀቅ በዚህ ጉባኤ። ያንን ማድረግ ስንችል ቅዱሳን፣ ያንን መስራት ስንችል ያልተከለከለ፣ ያልተገደበ፣ ያልተቋረጠ በዘመናችን አይተነው ወደማናውቀው የክብር ደረጃ እግዚአብሔር ያስገባናል። Don't worry፣ ማንን ምንን የት ብለህ አታስብ፣ አትጨነቅ። እሱ ያንተ ችግር አይደለም። አንተ የእግዚአብሔርን ስራ ስትሰራ እግዚአብሔር አምላክ ለስራው የሚያስፈልገውን ጓደኛ ይሰጥሃል። ለስራ የሚያስፈልገውን ባለ ትዳር ይሰጥሃል። ለስራ የሚያስፈልገውን ሞገስ ይሰጥሃል። ለስራ የሚያስፈልገውን ዝና ይሰጥሃል። ዝና ለመፈለግ አንሮጥም። ትልቅ ሰው ለማለት ለመሆን አንኖርም። የእግዚአብሔርን ስራ ስትሰራ እግዚአብሔር ራሱ የጸጋው ክብር ከታላላቆች ጋር ታስቀምጣለች። እስኪ አሜን አሜን። The gift of the Lord shall make a room ይላል እግዚአብሔር ቃል ሲናገር፣ የእግዚአብሔር ስጦታ ስፍራን ታዘጋጃለች ከኃያላንም ጋር ታስቀምጣለች ይላል። ጠመንጃ ይዘህ ጫካ በመግባትና ነፍጥ በማንሳት አይደለም ትልቅነት የሚመጣው፣ ወይም ሞግቶ ለመብት ተከራካሪ በመሆን ትልቅነት አይመጣም። በሰማይና በምድር ዓለምን ለመጠቅለል እግዚአብሔር በሰራው ስራ ውስጥ እጅህን ሰብስበህ ስትገባ ያላሰብከው ክብር ባንተ ላይ ይመጣል፣ ይሄዳል። መጽሐፍ ቅዱስ ላይ በጣም ከሚገርሙኝ ነቢያቶች አንዱ ኤርሚያስ ነው። የኤርሚያስን ስም ሲናገር መጽሐፍ ቅዱስ ኤርሚያስ ምዕራፍ 1 ቁጥር 1 ላይ ምን ብሎ ይናገራል? የአናቶት ሰው ይለዋል። አናቶት ከምትባል ገጠርም ይገባል ማለት ነው። እግዚአብሔር አናቶት ብሎ ከዛ በፊት ስሟ ተጠርቶ አያውቅም። ከዛም በኋላ ተጠርቶ አያውቅም። ጥሩ እናንተ የተወለዳችሁበትን ከተማ፣ የተወለዳችሁበትን ሀገር፣ የመጣህበትን ከተማ አስፈላጊ ሆኖ ካገኘ እግዚአብሔር አምላክ ሰው ባያውቅህ፣ GPS ባያውቅህ፣ recorded በሆነ pinpoint ሊያደርግ በማይችልበት ነጥብ ጣቢያ ላይ ብትወለድ እግዚአብሔር ካለበት ቦታ ላይ ያወጣል። እስኪ አሜን አሜን። አንድና አንድ በሰማይና በምድር የክብሩን ነገር ሊጠቀልል በሚሰራው ስራ ውስጥ የስራው ባለድርሻና ተሳታፊ ነኝ ብሎ መነሳት መቻል። እግዚአብሔር አምላክ የተባረከ ይሁን። ከዚህ ነገር በጎደለ እንድንኖር ያደረጉን ነገሮች ምንድን ናቸው? ይህንን ነገር እንዳናደርግ derail የሆንባቸው፣ ሀሳብ የሳትንባቸው፣ እንደ ቤተ ክርስቲያን የጠፋንባቸው መንገዶች ምንድን ናቸው? አንድ ቃል ላንብብላችሁ በዮሐንስ ወንጌል ምዕራፍ 14 ቁጥር 19 ላይ። ዮሐንስ ወንጌል ምዕራፍ 14 ቁጥር 19 እውነት እውነት እላችኋለሁ ይላል። Emphasis አለው። ቃለ አጋኖ፣ ቃለ አጋኖ በአማርኛ መፈክር ሲባል በቃል አጋኖ መጨረሻ ላይ ምናምን ሲባል ቃል አጋኖ አለው። ምን ማለት ነው? አጽንኦት፣ emphasis አለው ያ ነገር ማለት ነው። በዕብራይስጥ ቋንቋ ቃል አጋኖ የለም። Exclamation mark የለውም። በእንግሊዝኛ exclamation አለ፣ በአማርኛ exclamation አለ። በዕብራይስጥ exclamation የለውም። በዕብራይስጥ ቋንቋ ውስጥ ያለው ቃል አጋኖና exclamation ኑ ደግሞ መናገር ነው። ያን ቃል ደግሞ ከተናገረው አጽንኦት አለው ማለት ነው። ስለዚህ ይህን ቃል ስናስብ እውነት እውነት እላለሁ ብለን አይደለም የምናስበው፣ እንደ መፈክር ነው። እውነት እውነት እላችኋለሁ ነው ያለው ጌታ። እውነት እውነት እላችኋለሁ በቃል አጋኖ emphasis አለው ቃሉ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል። ኧረ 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 እግዚአብሔር አምላካችን የተባረከ ይሁን። በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ምን ያደርጋል? ያንኑ ስራ ያደርጋል። ቀጥሎ ያለውን ቃል ተመልከቱ። ከዚህም የሚበልጥ ደግሞ ያደርጋል። እግዚአብሔር አምላካችን የተባረከ ይሁን። ከዚህም የሚበልጥ ደግሞ ምን ያደርጋል? ያደርጋል። ቤተ ክርስቲያን ከዚህም የሚበልጥ የሚባለውን ሀሳብ ቀይራ ከዚህም የተሻለ ነገር አድርገዋለች። መጽሐፍ ቅዱሳችን የሚሰጠን mandate፣ መጽሐፍ ቅዱሳችን የሚሰጠንን ትእዛዝ በሚሰጠን ልክ ብቻ ነው ማድረግ የሚገባን። መጽሐፍ ቅዱስ በዚህ ቦታ ላይ ምንድን ነው እያለ ያለው? ከዚህ የሚበልጥን ነገር እናደርጋለን ማለት ምን ማለት ነው? ትላንትና ኢየሱስ ክርስቶስ በተወለደባቸው በዛች በግርግሟ በ200 miles radius ውስጥ ነው የኖረው። ከዛ ውጭ ሄዶ አያውቅም። ወደ መጨረሻውን የወረደው እስከ ደቡብ እስከ ግብፅ ድረስ ነው። ከዛ በቤተልሔም፣ በይሁዳ፣ በሰማሪያ በነዛ አካባቢዎች ነው ሲመላለስ የነበረው፣ ministry ሲያደርግ የነበረው የዛሬ 2000 ዓመት ማለት። አሁን እሱ ራስ የሆነባት ቤተ ክርስቲያን የት ሄዳለች? እስከ ዓለም ጫፍ ድረስ ሄዳለች። ከሱ የሚበልጥን ነገር አድርጋለች። ተልኳችን የሚበልጥን ነገር እንድናደርግ የተጠራን ሰዎች ነን። እግዚአብሔር አምላክ የተባረከ ይሁን። ሰዎች ወደ ጨረቃም ቢሄዱ ነገም ወደ ጨረቃም የምንሄድና ወንጌልን በዛ እንሰብካለን ማለት ነው። የሚበልጥ horizons፣ የሚበልጡ ጫፍ፣ የሚበልጡ ጽንፎች ጋር እየገባን የእግዚአብሔርን ታላቅነትና ማዳን እናወራለን። እስኪ አሜን አሜን። ያን ካላደረግን ግን ማደናገሪያው ነገር ምንድን ነው? በዚህ ዘመን የሚበልጥ ነገር ሳይሆን የሚሻል ነገር ለማድረግ ማሻሻል፣ system ኦቹ ጠቅላላ የተሻሻለ እንደ እግዚአብሔር ቃል ያልሆነ መሻሻሎች፣ መጽሐፍ ቅዱስን እንኳን እስከ መቀያየር ድረስ ማሻሻል ሊል የፈለገው ነገር እየተባለ የእግዚአብሔርን ሀሳብ compromise ማድረግ ውስጥ ተገብቷል በዚህ ዘመን። ከዚህ የተነሳ የእግዚአብሔር ጸጋ ከቤተ ክርስቲያን ርቋል። እንድናደርግ ለተፈለግነው ነገር መሰጠት ሳይሆን ቃሉን መቀነጣጠብ፣ ቃሉን መሸራረፍ፣ ቃሉን ማጓደል ስንጀምር ጸጋው ከየት ይመጣል? የእግዚአብሔር እኮ ጸጋ የሚመጣው ለማን ነው? የፈቃዱን ጥበብና ሚስጥር ለሚገልጹ ሰዎች ነው። የፈቃዱን ጥበብና ሚስጥር ይዞ ካልተንቀሳቀሰ ጸጋው አይለቀቅማ፣ አይለቀቅም። ከችግራችን ጋር መተን ከችግራችን ጋር እንመለሳለን። ከችግራችን ጋር ዓመት ተሻግረን ሌላውን ዓመት እንቀበላለን። አንድ ቦታ ላይ ግን መረር ያለው ትውልድ ተነስቶ ከችግሬ በላይ በቃል እታመናለሁ ብለህ ካሰብክ የሰማያትን ደጆች የሚከፍት እግዚአብሔር ዛሬ በዙፋኑ ላይ አለ። እስኪ ሰማያትን የሚከፍት እግዚአብሔር በዙፋኑ ላይ አለ በሉ ዛሬ እንደገና። አለ፣ እግዚአብሔር አለ። የምታምነው አምላክ፣ ተስፋ የምታደርገው ጌታ አለ እግዚአብሔር። ነገር ግን ቃሉን ለማሻሻል አንኖርም። ቃሉን ለማሻሻል አንኖርም። የሆነ ነገር ለመሰነጣጠቅ እንዲህና እንደዛ ነው ለመባባል አይኖርም። እንዳለ its face value በቃሉ ባለ እውነት እኔ እኖራለሁ፣ እግዚአብሔር ይረዳኛል ብለን ካሰብን እግዚአብሔር አምላክ መንገድ አለው። እስኪ አሜን አሜን። ኢየሱስ ክርስቶስ ጌታ ነው። ድምፆቻችሁን ከፍ አድርጉና እስኪ አንተ መልካም አምላክ ነህ በሉት እንደገና። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ ቅዱሳን መመለስ ካለብን ትውልድን ካደነጋገረው ክርስትናን መንፈሳዊነትን ዘመናዊነት ጋር ካምታታው culture ተላቀን ወደ authentic ወደ እግዚአብሔር ቃል ልቡ በተያዘበት የጠፋውን ወደ መፈለግ፣ ልቡ የተሰበረውን፣ ተስፋ ያጣውን፣ የሚወደኝ የሚያፈቅረኝ ሰው የለም ብሎ ባለበት ቦታ ላይ እግዚአብሔርን መጥራት፣ የእግዚአብሔርን ታላቅነት ማውራት። መድረክ ቤተክርስቲያን ብቻ አይደለም። ይሄን የምሰብክበት ጉባኤ በሳምንት አንድ ሰው እኔ ወይም ሌላ ሰው ሊሆን ይችላል። ግን እግዚአብሔር ዓለምን እኮ ነው መድረክ አድርጎ የሰጠን። እናንተ ዓለም በኢትዮጵያ በሄድኩበት አሁን ባለፈው ነግራችሁ እንደሆነ አላውቅም፣ አንድ ሆቴል ውስጥ ነው እና ሆቴል ውስጥ ቁጭ ብዬ ከስብሰባ ነገር በኋላ ቡና እየጠጣሁኝ ነኝ ያለሁት። እና ቡና እየጠጣሁ እያለ አንድ ሰው ከኋላ ስልክ እያወራ ምግብ አዞ ዝም ብሎ ይቀመጣል። ስልክ አውርቶ እያወራ ያወራል እና ግን ያው እኔና እሱ ብቻ ነበር ያለነው፣ ማንም ሰው የለም። ከፊት ለፊት ደግሞ ሌሎች ከዚህ ሀገር የሄዱ ፓስተሮች ደግሞ አሉ። እነሱ ቁጭ ብለዋል እንደዚህ። እና ያወራ ያወራ እና እየሰማሁት እያወራ በስልክ መጥቶ እንዲህ በጎኔ ተቀመጠ ከፊት ለፊቴ። እና እኔ ቡና ነው እየጠጣሁ፣ ምሳዬን በልቼ ቡና ጠጥቼ አሁን ልሄድ ነው። ከዛ ከሰዓት በኋላ ልወጣ ነው። እዛ ጋር ተቀምጦ ያ ሰው ድንገት አይን ላይን ተገናኘን እና ዞር ብለን ስንተያይ ሰላም አለኝ። ሰላም አልኩትና ማውቅ መሰለኝ አለኝ። እዛ ልጁን ሳየው እድሜው ምናልባት 30 ቢሆነው ነው። አይ እኔ ደግሞ ያን ያህል ዓመት ከሀገር ወጥቻለሁ። ስለዚህ እንትኑ በጣም ጠባብ ነው። እሱ እኔን የሚያውቅበት በጣም ጠባብ፣ የትም አያገኝም። 30 ዓመት አንተ ሳትወለድ ነው የወጣሁት ከሀገር። ስለዚህ አይመስለኝም፣ አይ ሌላ ሰው ይሆናል ብዬ አልኩት። አይ በደንብ ማወቅ ይመስለኛል። አይ ግድ ካልክ እንግዲህ ሊሆን ይችላል፣ ግን ያው ረዥም ዓመት እዚህ ስላልተቀመጥኩ አላውቅም ብዬ አልኩት። እዛ ጋር ልምጣ አለኝ። Of course ና ቁጭ በል። ምግብ እየበላሁ ቡና እየጠጣሁ እሱ ደግሞ ምግብ አዞ እየበላ ነው። የዚህ ነገር በሹካ በማንኪያ የሚበላ ምግብ እየበላ ነው። እንዴ ውጭ የነበርከው አንተ ነው ወይስ እኔ ነኝ? በሹካና በማንኪያ ኢትዮጵያ ውስጥ እንዴት ትበላለህ? እንጀራ አታዝም እንዴ አልኩትና ቀለድኩበት ማለት ነው። አይ ከሀገር ከወጣሁ እኔም አንድ 5 ዓመት ሆነኝ አለኝ። የት ነው የምትኖረው? መርከብ ላይ ነው የምኖረው፣ መርከበኛ ነኝ አለኝ። መርከብ እንደዚህ ስራ አለ? ኢትዮጵያ ውሃ አላት እንደ የት ነው የምትሰራው? አይ ፊሊፒን በሚባል ሀገር ውስጥ እዛ መርከበኛ ሆኜ ለብዙ ዓመት ለአንድ 5 ዓመት እኖራለሁ። አሁን እያናገርኩት የነበረው ልጅ እንዴት አድርጌ ልቀጠር ብሎ ለሱ recommend እያደረኩ ነው፣ መንገዱን እያሳየሁት ነው በዛ company ውስጥ እንዲቀጠር። ገረመኝ እና የት ሀገር ልጅ ነህ? የሐዋሳ ልጅ ነኝ። አይ እኔ እንግዲህ ስራዬ ፓስተር ነኝ፣ እኔ የመጣሁት ለዚህ ነው፣ የኖርኩትም ለዚህ ሀገር ነው እና በዛ ምክንያት ነው አላውቅም፣ አንተዋወቅም። አይ እንደው ግን ብሎ የሚገርም ጥያቄ ጠየቀኝ ማለት ነው። መንፈሳዊ ነገር ነው እና በዛች ቅጽበት ልጁ ለብዙ ለአያሌ ዓመታት ይዞት የነበረው ጥያቄ እግዚአብሔር አምላክ ፈታለት። አሜን አትሉም እናንተ? ስምን ጠይቀኝ፣ ስሙን ጠየቅኩትና እየተለዋወጥንና ይሄን አሁን ያልከውን ነገር እኔ በጉባኤ መካከል መሰክራለሁ፣ ፈቃደኛ ነው ያልኩት። ከሰማም እንግዲህ of course forward አደርግለታለሁ። ይሄን ዛሬ ገብቼ መድረኩ በቤተ ክርስቲያን የተወሰነ አይደለም። አንድ የሆነ ነፍስ፣ አንድ የሆነች ከእግዚአብሔር ጋር የምትወራረድ ነፍስ፣ አንድ እግዚአብሔር ልጁ በጣም በሚገርም ሁኔታ በሚሰራበት ቦታ ላይ አንድ ከባድ crisis ተፈጠረና ለዛ ኢንጂነር ነው ልጁ። በ engineering ችሎታው በዛ አካባቢ የነበሩት senior ኢንጂነሮች ያልፈቱትን ትልቅ ጥያቄና እንቆቅልሽ ፈቶ ትልቅ position ያገኘ ልጅ፣ መኖሪያውን ውጭ ያደረገ ግን በቃ ወደ when it comes to አንዳንድ የህይወት ጥያቄ ጉዳይ ላይ ምን ማድረግ አለብኝ ብሎ ለሚያስበው ነገር እግዚአብሔር አምላክ የሚያስገርምን መልስ ሰጥቶት ደስ ብሎት ከዛ ተለያየ። አመስግን ነው ጌታን ተለያየናችን ቀን። Amazing ነው። እግዚአብሔርን አትወስኑት ቅዱሳን። እዚህ ቁጭ ብላችሁ መድረክ ላይ ወይም ደግሞ እንደው የሆነ በ choir ነት ወይም በጸሎት ጓድነት ካላገለገልኩኝ ብሎ አይደለም። እግዚአብሔርን ለማገልገል ወሰን የለውም፣ ጥግ የለውም፣ ገደብ የለውም፣ ድንበር የለውም። እግዚአብሔር አምላክ በሰማይና በምድር ያለውን ነገር የመጠቅለል አጀንዳ ውስጥ ሰራተኛ አድርጎ አስገብተዋል። እስኪ አሜን አሜን። ያንን እውቀት ከጨበጥክ የጸጋው ጥበብ በእውቀትና በአእምሮ ላንተ ይለቀቅልሃል። ያ የተለቀቀልህ እውቀትና ጥበብ ደግሞ የእግዚአብሔርን ምስጢር በምድር ላይ any ምስጢር በሕይወታቸው ጉዳይ ላይ ያለውን ነገር unlock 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 እንድታደርግ ይረዳሃል። የአንተ ጥያቄ እናንተ ችግር መሆን አይችልም። እግዚአብሔር አምላካችን የተባረከ ይሁን። እስኪ ኢየሱስ ጌታ ነው ብሎ እንደገና ክብር ለእግዚአብሔር ለአምላካችን ይሁን። እንዲህ ያለውን አምላክ እያመለክን፣ እንዲህ ያለውን ጌታ እያገለገልን አቅም አልባ ጉልበት አልባዎች ሆነን የምንኖርበት ዘመን ሊያከትም ይገባዋል፣ ሊያከትም ይገባዋል። አንድ የሆነ ቦታ ላይ serious የሆነ ጭካኔ መጨከን፣ ለትውልዴ እኔ ነኝ ባለድርሻው፣ እኔ ነኝ ተጠያቂ የሚል መንፈስ በውስጣችን እንዲነሳ ያስፈልጋል። በዮሴፍ ታሪክ ላይ የሆነው ነገር እሱ ነው። ዮሴፍን መጽሐፍ ቅዱስ ለዮሴፍ ሲናገር አንድ የምታስገርም ቃል ይናገራል። ዮሴፍ ለዚህ ቤት እንደኔ ያለ ማንም የለም ማለት፣ there is no one else፣ ማንም ለዚህ ቤት እንዳንተ ያለ የለም። ለዚህ ቤተክርስቲያን ውስጥ እንዳንተ ያለ ማንም የለም።
ይህም ቤተክርስቲያን ለመርዳት፣ ይህም ቤተክርስቲያን sustain ለማድረግ አንተ ነህ። ቆሻሻውን ለማንሳት፣ በቤተክርስቲያን ውስጥ ያለውን expense ኦች ለመሸፈን፣ ሚሽነሪዎችን በቤተክርስቲያን ውስጥ እኮ የቤተክርስቲያን ትልቅነት የሚወሰነው በቤተክርስቲያን መቀመጫዎች ላይ በተቀመጡ ሰዎች ሳይሆን በቤተክርስቲያን ተልእኮ በሚንቀሳቀሱና በሚሄዱ ሰዎች ነው። በበዛ ሳይሆን፣ በተቀመጠ ሳይሆን በሚራመድ እግር የእግዚአብሔር መንግስት ይሰፋል። ለመራመዱ ደግሞ መንገዱ ብዙ ነው። የኔና እናንተ በስጦታዎቻችን መታመን ለእግዚአብሔር፣ ባለን ነገር የእግዚአብሔርን ነገር ለመደገፍ መቆም የሰማያትን ደጆች ይከፋፍታል። የእግዚአብሔርን ሀሳብ በእኛ በእያንዳንዳችን ቤት በእያንዳንዳችን ሕይወት ላይ እንዲከፈት ያደርገዋል። ስለዚህ እንደገና ማሰብ ይገባል። በእነዚህ ቀናቶች think again, rethinking፣ ስለ ቤተክርስቲያን፣ ስለ አገልግሎት እንደገና ማሰብ፣ ምንድነው ትላንትና ያላደረግኩት ዛሬ ላደርግ የሚገባኝ ነገር ብሎ በእግዚአብሔር ፊት መቆም ይገባል። ቤተክርስቲያናችን core value አላት፣ vision statement አላት፣ purpose አላት። እግዚአብሔር አምላክ የተባረከ ይሁን። አንድ ሰባት vision ኦች አሉ። የቤተክርስቲያናችን vision ምንድን ነው? ሰባቱ vision በአባልነት ትምህርት ላይ በሰፊው ነግራችኋለሁ። የመጀመሪያው ቤተክርስቲያን፣ ይህም ቤተክርስቲያን Eagle Christian Worship Center ብለን ስንል የመጀመሪያው የ vision ኣችን ዋናውና ትልቁ ነገር ይቺ ቤተክርስቲያን ቤተክርስቲያን የሆነችበት ተልዕኳና ራዕይዋ አንዷ የአማኞች ህብረት ናት። እምነት፣ እኔ አማኝ ነኝ። ዛሬ እጆቻችሁን ከፍ አድርጉና እስኪ እኔ አማኝ ነኝ በሉ እንደገና። አማኝ ነኝ። Please፣ እንደው በምንም ታምር በምንም ጉዳይ ከዚህ ባነሰ ምክንያት ከመጣን እንደገና እናስብ። Think again, think again። አንዳንድ ሰው በቃ ደስ ይለኛል ፓስተር ብሎ ቢመጣ ደስ ይለኛል። እኔ ደስ ከሚለኝ ሰው ጋር ማምለክ ደስ ይለኛል፣ ችግር የለውም። ግን አንድ ቀን አስቀይምሃለሁ ወይም አስከፋሃለሁ። ስለዚህ የመምጣትህ ደስታ እዛ ጋ ይቋረጣል። አንዳንድ ሰው ደግሞ የሚመጣበት ጉዳይ በቃ worship ኡ ደስ ይለኛል ይላል። አንዳንድ ጊዜ worship ሁሌም የተሳካ ላይሆን ይችላል። አንዳንዴ በፈለግከው መዝሙር ላይዘመር ይችላል። እዛም ጋር ነገር ሊቆም ይችላል። አንዳንድ ሰው ደግሞ ያንን ቤተክርስቲያን ጠልቼው ነው፣ ከእንትና ጋር ተጣልቼ ነው እዚህ የመጣሁት። እዚህም ካለ ሰው ጋር የማትጣላበት ምክንያት የለም። For all kinds of wrong reason ሰዎች ከቦታ ወደ ቦታ ሁል ጊዜ ይንቀሳቀሳሉ። በብዙ ምክንያት፣ ዋነኛ ባልሆነ ምክንያት። ወደዚህ ቤተክርስቲያን ሰዎች መምጣት ካለባቸው ለአንድና ለአንድ ምክንያት ይምጡ። ምክንያቱም አማኝ ነኝ እኔ፣ የእግዚአብሔርን ስራ ለመስራት እመጣለሁ። እስኪ አሜን አሜን። ድምፆቻችሁን ከፍ አድርጉና እስኪ እኔ አማኝ ነኝ በሉ ዛሬ። እንዴት ደስ ይላል! በአማኞች ህብረት መካከል መኖር፣ በአማኝ ህብረት መካከል ማገልገል፣ በአማኝ ህብረት መካከል መመላለስ። አማኝ እኮ ማለት አንዱ ዛል አድርጎት ቢወድቅ አፉን እንትን አይልበትም፣ ጦር አያነሳበትም፣ አይሰብቅበትም። እጁን ይዘረጋለታል ለማንሳት። ለምን? ወንድምህ ነው፣ ወንድምህ ነው። አይ ብሎ እንደገና አይሄድም። እንዳላየ አይሆንም። የአማኞች ህብረት አስገራሚ ነው። የእግዚአብሔር ቃል በሐዋርያት ሥራ ላይ ሲናገር የሚያስገርምን ነገር ይናገራል። በነዛ ዘመናት በነበሩት አማኞች ላይ እግዚአብሔር ጸጋን ዕለት በዕለት ይጨምርባቸው ነበር፣ ያበዛላቸው ነበር። እሱም ብቻ አይደለም፣ የሚድኑትም ነፍሳት ዕለት በዕለት ይጨምሩባቸው ነበር። Grace ነበራቸው። በቅርብና በሩቅ በሚያያቸው ሰዎች ሁሉ ፊት ምን ነበራቸው? ጸጋና ሞገስ ነበራቸው ይላል። ጸጋና ሞገስ ነበራቸው። ከመካከላቸውም የደኸየም አልነበረም፣ ወደኋላም የቀረ ችግርም ያለበት። ለምን? Purpose ኣቸውን አገኙ። እነኚህ ሰዎች እግዚአብሔርና እግዚአብሔርን ብቻ ማምለክ፣ ከእግዚአብሔር ጋር የተጣበቀ ሕይወትና ነፍስ ያላቸውን እግዚአብሔር አምላክ ደግሞ ከሰማይ አንቆርቁሮ ለቀቀባቸው መንፈሱ። ዛሬ በኢየሱስ ክርስቶስ መንፈስ አንቆርቁሮ ይልቀቅባችሁ፣ በእናንተ ላይ ይልቀቅብህ። ዛሬ እንደ ሌላ ሰው የሚያደርግ መንፈስ። ሐዋርያት ሥራ ምዕራፍ 4 ቁጥር 12 እና 13 ላይ ሄዳችሁ ስታነቡ የሚገርም ታሪክ ታገኛላችሁ። ሐዋርያት ሥራ ምዕራፍ 4 ላይ፣ ምዕራፍ 5፣ 5 ላይ ነው። አዎ፣ 5 ላይ፣ 4 እና 5 ከሁለት አንዱ ነው። ቁጥር 13 ላይ የሚገርምን ሀሳብ ይናገራል። እነዚህ ያልተማሩ ሰዎች መጽሐፍን በግልጥነትና በድፍረት ሲናገሩ አይተው ተደነቁ ይላል እግዚአብሔር ቃል። እነ ጴጥሮስ እኮ አሳ አጥማጆች ናቸው። አሳ አጥማጆች ያኔም ዛሬም filthy ነው ቋንቋቸው፣ ጤነኛ ቋንቋ አይደለም የሚናገሩት። የሆነ አንዳንድ የሆነ የስራ ባህሪ አለ፣ እንደው ቁጣ ቁጣ የሚያሰኝ፣ እንደው ዝም ብሎ እንደው ስነ ስርዓት የማያስይዝ የስራ ባህሪ አለ። አንዳንድ የስራ ባህሪያቶች አሉ። እና ይሄ የአሳ አጥማጆች አይታችሁ እንደሆነ አሁን ዛሬም እንትናቸው በጣም ኃይለኛ ነው። Atmosphere ኡ ከባድ atmosphere ነው። ስለዚህ ጴጥሮስ ችኩል ደፋር አይነት ሰው ነው። ዘመኑን በዚህ በ rabbinical teachings፣ በዚህ በክህነት አስተምህሮት ታንጾ ያደገ ሰው አይደለም። የእግዚአብሔር ጸጋ ግን አገኘ።
ክብር ለእግዚአብሔር ለአምላካችን ይሁን። እስኪ ኢየሱስ ጌታ ነው። እንደገና የእግዚአብሔር ጸጋ ሲያገኘው ያልተማረውን የማያውቀውን መጽሐፍ ከፍቶ መተርተር ጀመረ። አጠገቡ ያሉና መጽሐፉን የሚያውቁ ሰዎች ደግሞ ምን ተባባሉ? እንዴ ያልተማሩ ሰዎች መጽሐፍን እንደዚህ የሚናገሩት ጉድ ነው። ያልተማሩ ሰዎች፣ እነ ጳውሎስ እኮ ተምረዋል። ጳውሎስ እኮ እስኪ credential ን አምጣ፣ ምንድን ነው የት ነው የተማርከው ተብሎ ቢባል ጳውሎስ እኮ ኮራ ብሎ ከ University of Gamaliel graduate ያደረኩ ነኝ ይላል። ከትምህርት ቤት ነው የተማርኩ ነኝ፣ በስምንተኛው ቀን የተገረዝኩ ነኝ፣ ከዕብራዊም ዕብራዊ የ Benjamite የቢንያም ትውልድ ነኝ ብሎ ይናገራል። ያለ ሕግ ያለ ነቀፋ የነበርኩ ከአንዳንዶቹም የተሻለ እንትን prestige የሆንኩ ሰው ነኝ ብሎ ይናገራል። አሁን ግን ዘመን መጣ። እነዚህን ዓሣ አጥማጆች ከመሬት ከትቢያ ላይ አንስቶ እግዚአብሔር ቃሉን ባፋቸው ሞላባቸው። እስኪ አሜን አሜን። እግዚአብሔር አምላክ የሚታመነውን ሰው ካለ ሊያደርግ ለሚችለው ነገር ጥግ የለውም። ጌታ ኢየሱስ ጌታ። መልሱ ምንድን ነው የሆነው? በሚሰሟቸው ሰዎች ፊት እነዚህ ያልተማሩ ሰዎች ቃሉን እንዴት በሁለት ነገር፣ አንድ በግልጥነት፣ ሌላው ደግሞ በድፍረት boldness። ክብር ለኢየሱስ ይሁን። ማን ነው ግልጥ አድርጎ ነገር መናገር የሚችለው? ማን ነው የፊት ውስጥ ድፍረት በግንባሩ ላይ በቃ ጸጋ እየታየ መናገር የሚችለው ሲባል የሚናገረውን ነገር ምክንያት እንትኑን የሚያውቀው ረቡን የሚያውቀው ሰው። ማንም ፈራ ተባ እያለ መናገር አይችልም ይሄን ቃል። ይሄ የእግዚአብሔር ቃል እኮ suggestions አይደለም። ይሄ የእግዚአብሔር ቃል እኮ መላ አይደለም። ይሄ የእግዚአብሔር ቃል እኮ ሀሳብ አይደለም። ይሄ የእግዚአብሔር ቃል እኮ opinion አይደለም። ይሄ የእግዚአብሔር ቃል እኮ ሕግ ነው ወገኖች። ከተናገርከው ይሆናል። በኢየሱስ ክርስቶስ ስም ያለንን እንሰጣለን። በናዝሬቱ በኢየሱስ ስም ተነሳና ተመላለስ። ሕግ ነው፣ ይሆናል። ዛሬ እግዚአብሔር አምላክ የተባረከ። እግዚአብሔር አምላክ የሁለተኛ ዕድል አምላክ ነው። ባካችሁ እስኪ ድምፆቻችሁን ከፍ አድርጉና የሁለተኛ ዕድል አምላክ ነው በሉት እንደገና። ስለ ትላንትና ማንም አይኮንንህ፣ እኔም አልኮንንህ፣ ሰይጣንም አይኮንንህ፣ ማንም አይኮንንህ። አራግፈህ ከዛሬ ቀን በኋላ ግን ታሪክ ይለወጥ። እስኪ አሜን አሜን። ታሪክን ለመለወጥ ስለወደደ ነው እግዚአብሔር እየተናገረ ያለው። Diorthosis ሊያደርግ የልብን ስብራት የውስጥን ጉዳት ከማንም ጋር ሳታወራ ከማንም ጋር ምንም ሳትል ጠገንገንገንገን አድርጎ በአደባባይ ሊያቆምህ ሲያቆምህሳ እነዚህን ትናንትና የምናውቀውን ሰው እንደሌላ ሰው ያደረገው ማን ነው ብሎ እስኪደነቁ ድረስ ጴጥሮስን ያስደነቀ በነ ጴጥሮስ እንዲደነቁ ያደረገው እግዚአብሔር በአንተ መደነቅን ያመጣል። ያንን መደነቅ እግዚአብሔር አምላክ እንደ ክብር ይወስደዋል። የኔና የእናንተ ማለቃቀስ አይደለም ክብር። የኔና የእናንተ ተሸንፎ በጉባኤ ማዕከል አምቶ ተሰባብሮ ተጎሰቋቁሎ ሰዎች ምን ከንፈር እስኪመጡልን እሱ አይደለም ክብር የሚያመጣለት። ለእግዚአብሔር ክብር የሚያመጣለት እንባን ጠራርጎ መንፈስን አድሶ በሙሉ ኃይል በእግዚአብሔር ፊት መነሳት። እስኪ አሜን አሜን። እጆቻችሁን አንሱና ይሁንባችሁ የነገር ዛሬ በጌታ በኢየሱስ ክርስቶስ ስም የመታደስ ዘመን ይሁን። እንደገና የእንደገና አምላክ ክብር ለእግዚአብሔር ለአምላካችን ይሁን። እንደገና እንደገና እስኪ ኢየሱስ ጌታ ነው። እንደገና አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና ጸጋውን በጥበብና በአእምሮ ሁሉ አበዛልን፣ በክርስቶስም ለማድረግ እንደወደደው እንደ ሐሳቡ የፈቃዱን ምስጢር አስታውቆናል። ከእንግዲህ በኋላ ፈቃድ ምን ይሆን የእግዚአብሔር ፈቃድ ብለህ በምስጢር አትኑር። ተወውና እሱን ለአምላካችን ለእግዚአብሔር ነው ይላል ዘዳግም ምዕራፍ 29 ቁጥር 29 ላይ። ምስጢሩ ለአምላክ ለእግዚአብሔር ነው፣ የተገለጠው ለእኛና ለልጆቻችን ነው። በተገለጠው ነገር ላይ involve ማድረግ፣ በተገለጠልህ እውነት መነሳት። እነ ጴጥሮስ ብድግ ብሎ ሲናገሩ አካባቢው የነበረ ሰው በመደነቅና በአግራሞት ተገረሙ፣ ተደነቁ። መገረምና መደነቅ ብቻም አይደለም፣ ወረድ ብሎ እዛው ላይ የሚያስገርምን ነገር ታያላችሁ። ለብዙ ለአያሌ ዓመታት ሽባ የነበረው ሰው ተተርትሮ ከሽባነቱ ዘሎ አብሯቸው ቆሞ ሲያዩ የሚሉትን አጡ። አንድ በረከት ልባርካችሁ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። እናንተን ሲያዩ የሚሉትን የሚያሳጣ በረከት ይሁንባችሁ። ሰው ሲያያችሁ የሚሉትን የሚያሳጣ በረከት። አቤት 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 የእግዚአብሔር ምሕረት አቤት አቤት። ምን ይደረግ እንግዲህ ማረን እግዚአብሔር በእናትህ። ምን ይደረግ ምን ይደረግ። ለወደደ ለሮጠ አይደለም ከሚምር ከእግዚአብሔር ዘንድ። ትናንትና አድንቀው ነበር። ቃሉን ነው የሚያደንቁ። Wow ልባችን ይሞቃል። አቤት አቤት ያልተማረ ሰው እንደዚህ የምናገሩ ነው። አሁን በመደናነቅ ብቻ አይደለም እግዚአብሔር አምላክ እዛ ጋር አይቆምም። ከዛም ያለፈን ነገር ያደርጋል። ምን እስኪሆን ድረስ ሽባ የነበረ impotent የነበረ ያልሰራ በቤተሰባቸው፣ በዘራቸው፣ በአካባቢያቸው፣ በአገራቸው፣ በ system ኡ የተበላሸ መላ ያጣን ነገር በአንተ እጅ እግዚአብሔር አምላክ ታምራት ማድረግ ሲጀምር ማለት ነው።
Wow wow! እግዚአብሔር ሊያደርግ ላለው ነገር ጥግ የለውም ወገኖች። ስለዚህ እንደገና ያስበን እግዚአብሔር ያስበን። ቤተ ክርስቲያን ከትንሽ ነገር፣ ከሐሜት ነገር፣ ከተንኮል ነገር፣ ከመጠላለፍ ነገር ወጥቶ በግልጽነት በገሃድ በእውነት መነጋገር ሰዎችን ምንድን ነው ያለው? ምንም እኮ የሚሆን ነገር የለም። ማንም እኮ መጥቶ ይህን ነገር አደረክብኝ፣ ያን ነገር ሆንክብኝ ብሎ ቢናገር አይገለው። እዚህ ቦታ ላይ የምህረት ቤት ነው ቤቱ። ይቅርታ መጠያየቅ ነው። ሌላ ነገር የከፋ ነገር እኮ የለም። ይሄንን ግን ማድረግ አቅቶን በቤት ውስጥ ጸጋ ርቆን impotent የሆንበትን፣ አቅም አልባ የሆንበትን፣ የሞተ መንከባለል ወዴትም የማይንከባለል ጉባኤ የሆነበት ጉባኤ ነው በዓለም ላይ ያለው። ያ ነገር ቀርቶ ዛሬ የሚያጣላው ቤተክርስቲያን ውስጥ ኦርጋኑ tuned up አልተደረገም፣ የቤቱ ቀለም አልተቀባም፣ carpet ኡ ከ choir ኦች ልብስ ጋር match አላደረገም ምናምን ነው። አሁን እኮ የሚያስገርም ሌላ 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 ነገር ነው የሚታየው በየፌስቡኩ በየ social media ው። ለቃለች ቤተክርስቲያን። ዛሬ የእግዚአብሔር ክብር ይመለስ። እስኪ አሜን አሜን። ዋነኛው ሰራተኛ ግን አንተ እኔ ነኝ፣ ቤቱ አይደለም። ይህንን ስራ ስንሰራ በእኛና በእኛ ዘመን እግዚአብሔር አምላክ ዓይን ያላየውን ጆሮ ያልሰማውም ለሚወዱት የሰወረው ተአምራት ነገር ይሆናል። እስኪ አሜን አሜን። የምታምኑ ሰዎች ቆመን አጭር ጸሎት እናደርግና እንጨርሳለን። ይሄ ዘመን የመጎብኛዬ ዘመን ነው በሉና ቁሙ። በእግዚአብሔር ፊት ኪዳን ግቡ። ቅዱሳን committed ለመሆን፣ commit ለማድረግ እንደገና እግዚአብሔር አምላካችን የተባረከ ነው። When was the last time commit የሆናችሁበት? ለምንም ነገር commit የሆንበት ነገር መቼ ነው? መቼ ይሆን committed የሆንበት ነገር? ክብር ለኢየሱስ ይሁን። ቅድም እንዳልኳቸው የቤተ ክርስቲያን ጉልበት የሚለካው በተቀመጡ በበዙ ጉባኤዎች አይደለም፣ በሚራመዱ እግሮች፣ በሚሄዱ የእግዚአብሔርን ሀሳብ ተቀብለው በሚያገለግሉ እግሮች፣ በሚዘረጉ እጆች ነው የሚገለጠው። ስለዚህ የ commitment level ኣችን ትንሽ ከፍ ይበል። በእግዚአብሔር ፊት እጆቻችን እናንሳና አጭር ጸሎት እንጸልያለን። ነገር ግን አንድ እድል ልስጣችሁ። እግዚአብሔር አምላክ ሆይ፣ ዛሬ በቃልህ ጥበብ ስላገኘኸኝ፣ መንፈሴን ስለነካው፣ ካለሁበት ቦታ ላይ እግሮቼን ነቅዬ ወደፊት እንድራመድ ጸጋህን አብዛልኝ፣ ጸጋህን አብዛልኝ፣ ጸጋህን አብዛልኝ። የእግዚአብሔር ጸጋ ይብዛላችሁ። በዚህ ጠዋት ጸጋው ይብዛላችሁ። አንደበቶቻችሁን ክፈቱና መራመድ ይሁን፣ አለመቆም፣ አለመቆም፣ አለመቆም። በትላንትናው ከትላንትናው ተቸንክለን ካለንበት ቦታ ላይ ነቅለን መሄድ፣ ነቅለን መሄድ። Diorthosis፣ የውስጥን ስብራት የሚጠግን የእግዚአብሔር መንፈስ in Jesus mighty name መጠገን ይሁን በዚህ ሰዓት። አለማመኔን እርዳ። ዛሬ ለማመን አቅም አጥተን እንደሆነ የሚረዳ መንፈስ አለ። አለማመኔን እርዳ። እጆቻችሁን ከፍ አድርጉና በእግዚአብሔር ፊት in the name above all names የክብር መንፈስ እኔ አመሰግናለሁ። የክብር መንፈስ ከፍ ከፍ አደርግሃለሁ። ጸጋህን ጌታ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም በአእምሮና በጥበብ ሁሉ እንድታበዛልን በዚህ ጉባኤ መካከል በክርስቶስ ለማድረግ እንደወደድከው እንደ ሐሳብህ የፈቃድን ምስጢር በሕዝብ ላይ እንድትገልጥ እኔ ጸለይኩ በዚህ ጠዋት። ተአምር ይሁን በዚህ ቤት ላይ፣ ተአምር ይሁን በዚህ ቤት ላይ። የቆሙ እግሮች ይንቀሳቀሱ በዚህ ቤት ላይ። መልካምን ነገር ማሰብ ያቃታቸው የተሳናቸው ከሚሰሙት፣ ከሚያዩት፣ ከሚያልፉበት ነገር የተነሳ ልብን ያከበደ፣ ጆሮን የያዘ ነገር፣ አእምሮን የያዘ ነገር በኢየሱስ ስም እና ስልጣን ይሰበር። ከዚህ ጉባኤ ከሰዎች አእምሮ ላይ ይሰበር። ሰዎች ለፈጠርካቸው ይሁኑ ብለህ ላልካቸው ሀሳብ የሚኖሩበትን ነፃነት ያገኙ። እግዚአብሔር አምላክ ሆይ አንተ ትልቅ ነህ። ስምህ ትልቅ ነው ጌታ እግዚአብሔር አምላክ። በአንተ የታመኑ የተጠሩ ሰዎች በዘመናት መካከል እግዚአብሔር አምላክ በአሕዛብ መካከል ደምቀዋል። በአሕዛብ መካከል ተፈርተዋል። በአሕዛብ መካከል ጌታ እግዚአብሔር አምላክ ሆይ በአንተ ፊት መቆም እንዳይችሉ ሞገስ ሆነሃቸዋል። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እኔ ጸልያለሁ በዚህ ሰዓት ትላንት የሠራው እጅህ ዛሬ የሚንቀሳቀስ፣ ትላንትና ሕዝብን የመራው መንፈስ ዛሬ የሚንቀሳቀስ፣ ከነ ጴጥሮስ ጋር የነበረው ጌታም ዛሬ ስላለ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው እንደሚል ባልተለወጠ ክብር፣ ባልተለወጠ ሞገስ፣ ባልተለወጠ ማዳን ዛሬም ስላለ እኔና የጉባኤን ነገር ጸልያለሁ። ጌታ እግዚአብሔር አምላክ እንደገና አምላክ ስለሆንክ እንደገና እንድታስበን፣ እንደገና እንድታስብ ኢየሱስ ክርስቶስ አንተ ጌታ ነህ። ሳምሶንም ጸለየ ማለደ ይላል። እግዚአብሔር አምላክ የሚያስገርምን ነገር ነው ያደረገው። ስለ አይኑ ማለደ ይላል። ስለ አይኑ vision ን restore አድርግልኝ። Blurry የሆነ vision ማየት አቅቶኛል፣ ማየት ተስኖኛል። እግዚአብሔር አምላክ ዛሬ vision ን restore ያደርግልን። በስርጸት በጨለማ ውስጥ የሚያዩ አይኖች ይብሩ በዚህ ሰዓት።
እንደ ንስር በርቀት የሚያዩ ዓይኖች ይብሩ በዚህ ሰዓት። የኃይል መታደስ ይሁን በዚህ ቤት። የኃይል መታደስ ይሁን በዚህ ቤት። የጉልበት መታደስ ይሁን በዚህ ቤት። የመንፈስ መነቃቃት ይሁን በዚህ ቤት። ጥሶ የመሄድ ጉልበት ይሁን በዚህ ቤት። In the name of Jesus። በመሃል መንገድ ላይ እንዳይቆሙ፣ በዓመታቸው በዘመናቸው ፍጻሜ ጌታ እግዚአብሔር አምላክ በኋለኛዋ ዘመን ትስቃለች እንደሚል የኋለኛቸው ዘመን የሳቅ ዘመን ይሁን። የኋለኛው ዘመን የሳቅ ዘመን፣ የክብር ዘመን ይሁን። የ restoration ዘመን ይሁን። ስለዚህ ዛሬ ጸለይኩኝ በዚህ ቤት ከቤተ ክርስቲያናችን core value ጋር በተያያዘ መንገድ ነው እየተናገርኩኝ ያለሁት። የመጀመሪያው ነገር ይሄ ቤት የአማኞች ቤት ነው። ወደዚህ ቤት ስንመጣ አምነን እንምጣ። ሁለትና ሶስት ሆነው ያሉ አማኞች ሲጸልዩ፣ ኢየሱስ ክርስቶስ ጌታ ነው። አማኞች ሲጸልዩ ጌታ እግዚአብሔር አምላክ የተባረከ ይሁን። ከሁለትና ከሶስት በላይ ነው ያለ ነው። አማኝ ሲጸልይ ታምር ይሆናል ወገኔ፣ ታምር ነው የሚሆነው። Everywhere ቅድም እንዳልኳችሁ ሰው ብቻ አይደለም። በቀደም አሁን እዚህ ሲያትል ነበርኩኝ last week። አንድ ምግብ ቤት ውስጥ ቁጭ ብለን እየበላን ፓስተር፣ የከተማው ፓስተር ጋብዞኝ ከልጄ ከኤልያስ ጋር ቁጭ ብለን እየበላን በሰሜን ኢትዮጵያ በተፈጠረው ጦርነት በጣም affected የሆነች የትግራይ ተወላጅ አባቷ ኤርትራዊ የሆነ ልጅ ናት። ቁጭ ብላ ልቧ ተሰብሯል እና የሆነውን ነገር ተናገር። በአማኝ ናት፣ በጌታ ናት ያለችው። አንድ ነገር ተናገርኳት። እህቴ የዘላለማዊ ጦርነት ብሎ ነገር የለም፣ ይሻራል። ሁሉም ነገር ጥግ አለው። በሚያልፍ ነገር ግን የማያልፍን ቁስል ይዘሽ አትኑሪ፣ አይበጅም። ከነገሮች በላይ ማሰብ፣ ፈውስ መሆን የሚያስገርም የሚያስገርም ነገር ነው። የሚገርም በአራት ጉንጯ እንባዋ ይፈሳል። እግዚአብሔር restore እንዳደርጋት በጣም እርግጠኛ ነኝ። ስልክ ተቀባበልን፣ ደውልልሻለሁ፣ እንጸልይልሻለን፣ እንጸልያለን ተባብለን የተለያየ ነው። ፈውስ ነን እኛ በሄድንበት ቦታ ላይ የፈውስ፣ እስኪ የፈውስ ሰራዊት ነኝ በሉ ባካችሁ፣ ድምፃችሁ ለተቆሰለው፣ ግራ ለተጋባው ሌላ ኮምጣጤን አንጨምርም፣ ሌላ ስፍናግ አንጨምርም፣ ሌላ በርበሬ አናደርግበትም። አንድን ነገር እኛ የተጠራን ከሚጠፋው ዓለም ተጠርተን የወጣን ኤክሌዥያ ተጠርተው የወጡ called out ones ነን እኛ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በዚህ ዓለም ላይ ትላንት ያልሰራነውን ስራ ለመስራት እንደገና መነሳት ይገባል። እንደገና መነሳት። እጆች ይነሱና እንደገና አንሳኝ በሉ ባካችሁ። እንደገና አንሳኝ። ሃሌሉያ። አጠንክረን በነገሮች ላይ በመናገራችን፣ አጠንክረን analysis በመስጠታችን አይደለም ጉብዝና ያለው፣ አጠንክረን በመውደድ እንጂ፣ አጠንክረን ምሕረት በመስጠት እንጂ፣ አጠንክረን በማቀፍ እንጂ። ስለዚህ ዛሬ ፈውስ ይሁን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ፈውስ ይሁን። መንፈስ ቅዱስ እርዳኝ፣ እርዳን፣ እያንዳንዳችንን እርዳን። አቅም በራደበት፣ ጉልበት በጠፋበት፣ እግዚአብሔር አምላክ ሰው በሌለበት ዘመን ሰው ሆኖ መገኘት ብርቅ ነው፣ ውድ ነው። ያንን ያንተን ሰው አድርገህ አስነሳው ይህን ጉባኤ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። መንፈስህ በዚህ እየቃተተ አለ። አቅም ጌታ እግዚአብሔር አምላክ ልትሰጥ፣ ወደ ሂዱ ወዳልከን ልንሄድ፣ ተሰማሩ ወዳልከን ልንሰማራ ፈቃደኞች ነን። እጆቻችንን በፊትህ አንስተናል። ጸጋህን በጥበብና በአእምሮ ሁሉ እንድታበዛልን፣ የፈቃድህንም ምስጢር በዚህ ጉባኤ መካከል እንድትገልጥ ራሴንም ይህንንም ጉባኤ አሳልፌ ላንተ ሰጠሁ። ሃሌሉያ። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይጠብቃችሁ። የፊቱንም ብርሃን በእናንተ ላይ ያብራ። ድል በመንሳት በስፍራ ሁሉ ያዙራችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም የተባረካችሁ ሁኑ። ጉባኤው ማለት በጭብጨባና በእልልታ እግዚአብሔርን ከፍ ከፍ እናደርግና ሃሌሉያ። ጌታ ኢየሱስ ይባርካችሁ። እግዚአብሔር አምላክ የተባረከ ይሁን። ተባረኩ። ሰላም ተባብለን ከአዳዲስ ሰዎች ጋር ተዋውቀን እንሄዳለን። ተባረኩ።